በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞቼ ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ሳምንቱን ሰላም እያደረገ እየጠበቀ ለዚህ ሰዓት የሚያደርሰን፣ እዚህ ቦታ እንድንቆይ የሚያደርገን አምላካችን እግዚአብሔር የተመሰገነ ይሁን። ሳምንት ዕለት ጥያቄዎችን 10 ጥያቄዎችን ተመልክተናል። ጠቅላላ ወደ ጥያቄዎቹ ወደ 27 የሚደርሱ ናቸው። በእርግጥ ሌሎችም ጥያቄዎች አሉ፣ ጨምቄ ያስቀመጥኳቸው ናቸው። ዛሬ ቀሪዎቹን ጥያቄ እንመለከታለን። የማይሰማችሁ ሰዎች ምናልባት ቀረብ ማለት ትችላላችሁ። እዚህ ደረጃው አካባቢ መቀመጥ ትችላላችሁ። ያስተጋባን ይመስለኛል። ሆርኑና የሞንታርቦው ድምፅ ይጋጫል እና በሩቅ በደንብ ላይሰማ ይችላል ጥርት ብሎ። ስለዚህ የምትችሉ በፊት ለፊት ሞንታርቦ ሊሰማችሁ በሚችል ቦታ መቀመጥ ትችላላችሁ። ያሰብነው ምንድን ነው? ዛሬ ጥያቄዎቹን እንጨርስና ሳምንት የማቴዎስ ወንጌል ምዕራፍ 10ን እሱን በመደበኛነት ለማየት ነው። እንግዲህ ዛሬ ጊዜያችንን የሚፈቅድልን ያህል እንመለከታለን ማለት ነው። 11ኛው ጥያቄ፣ ሳምንት 10 ነው ያየነው ብለናል። 11ኛው ጥያቄ ግን ለዛሬ እንዲመች አንደኛ አድርጌዋለሁ። ስለዚህ ከ1 ጀምሮ እስከ 14 ያሉ ጥያቄዎችን እንመለከታለን ማለት ነው። እና አንደኛው ጥያቄ ለዛሬ እምነት እንዴት ያድጋል የሚል ጥያቄ ነው የተነሳው። ጥሩ ጥያቄ ነው። ከዚህ በፊት ነገረ ሃይማኖትን ሳስተምር የሃይማኖትንና የእምነትን አንድነትና ልዩነትን እሱን በሰፊው አስቀምጬ ነበር። ሃይማኖት የሚባለው ራሱ እግዚአብሔር ነው። ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ሃይማኖት ማለት ኦርቶዶክስ ተዋሕዶ ማለት ነው ብለን ይሄ ሃይማኖት ይባላል። እምነት ግን ሲባል በዛ ሃይማኖት ያለን፣ ሃይማኖቱ ላይ ተመስርተን ያለን አቅም፣ ጉልበት፣ ኃይል፣ ይሄ ደግሞ በሃይማኖት ውስጥ ሆነን የምንሰራው ስራ መጠን እሱ እምነት ይባላል ብለን እነዚህ ልዩነታቸውን አይተናል። ሃይማኖት የሚባለው የሚሰጥ ነው። እምነት ማለት ግን እኛ የምንመልሰው ነው ብለን አይተናል። ሃይማኖት ልክ እንደ ጥያቄ ነው። ሃይማኖት ልክ እንደ ፎርሙላ ነው። ከዛ እኛ ፎርሙላውን ሞልተን መልስ የምንመልሰው ደግሞ እኛ ነን። ያ መልስ ደግሞ እምነት ይባላል። እኩል ይሆናል ብለን የምናስቀምጠው መልስ እሱ እምነት ይባላል። ያ ነው እንግዲህ ምን ያህል ልክ ነው አይደለም የሚለው የሚታረመው እሱ ነው። 100% ልክ፣ 25% ልክ የሚባሉት ነገሮች የሚመጡት እንደዛ ነው። Step ይታያል። ለምሳሌ ከፍ እያላችሁ ዩኒቨርሲቲ ውስጥ ስትማሩ ምናልባት 11ኛ፣ 12ኛ ወይ ከዛ በታች ከሆነ ትክክለኛ መልስ ሊጠበቅባችሁ ይችላል። እኩል ይሆናል 2፣ እኩል ይሆናል 4 የሚል መልስ ማለት ነው። ከዛ ከፍ እየተባለ ሲኬድ ግን ለምሳሌ በምህንድስና በ engineering ትምህርት ትክክለኛ ቁጥር ላይመጣ ይችላል። አራት ነጥብ ምናምን፣ አንዱ 4.5፣ 4.6 ሌላው ሊመጣለት ይችላል። እና በብዛት የሚታየው step ኡ ነው። ምን ያህል ተረድቶታል፣ ጥያቄውን ምን ያህል አውቆታል የሚለው ነው። Understanding the question is half of the answer የሚባል አባባል አለ። ጥያቄን መረዳት የመልስ ግማሽ ነው። እና ጥያቄውን ምን ያህል ተረድቶታል ነው። በአሰራሩ፣ በሂደቱ፣ በደረጃው ምን ያህል ተረድቶታል ጥያቄው የሚለው ነገር እሱ ይታይና መልሱ ላይ አራት ማለት ፈልጎ አንድ ሰው ሶስት ሊል ይችላል። ስለዚህ ቁጥር ነው የተሳሳተው፣ መልስ ነው የተሳሳተው፣ ወይስ አሰራር ነው የተሳሳተው፣ ጽንሰ ሀሳብ ነው የተሳሳተው የሚለው ይታያል። እሱን ነው እምነት ብለን የምንጠራው። የቱ ጋ ነው ስህተታችን፣ የቱ ጋ ነው ልክ ምን ሆነው የሚለውን ማሳየት ማለት ነው። እና ትክክለኛ ጥያቄ ነው። ሐዋርያትም እምነት ጨምርልን ብለው ጌታን የጠየቁበት ጊዜ አለ። ምን ጨምርልን? እምነት ጨምርልን ብለው የጠየቁበት ጊዜ አለ። ስለዚህ ግን ስህተቱ ምንድን ነው? እምነቱን የሚጨምርላቸው እሱ ሳይሆን ራሳቸው ነበሩ እምነቱን የሚያሳድጉት እነሱ ነበሩ። የጥያቄው ስህተት፣ ጥያቄው በመሰረቱ ስህተት አይደለም፣ ግን እሱ እንዲጨምርላቸው መጠየቃቸው ነው ስህተት እንጂ እምነት የሚያድግ ነው፣ እምነት የሚጨምር ነው። እምነት ማለት አመለካከት ማለትም ጭምር ነው። እምነት ማለት አስተሳሰብም ማለትም ጭምር ነው። እና አሁን ብዙ ሰው ለምሳሌ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነው፣ እምነት አለው ወይ ተብሎ ሲጠየቅ ነው። ሁላችንም አሁን እዚህ ያለነው ሃይማኖት አለን። ሁላችንም ምን አለን? ሃይማኖት አለን። እምነት ግን አለን ወይ ሲባል ያኔ ነው ደረጃ የሚወጣው። እምነት አለን ወይ ተብሎ የሚጠየቀው ጥያቄ ምን ማለት ነው? እግዚአብሔር እንደሚሰራ ማመን፣ እግዚአብሔር ሀገሪቱ እንደሚጠብቃት ማመን፣ እግዚአብሔር ጸሎታችን እንደሚቀበል ማመን፣ እግዚአብሔር አሁንም አብሮን እንዳለ ማመን፣ ይሄ እንደሚፈውሰን ማመን፣ እንደሚያድነን ማመን፣ እነዚህ የመሳሰሉት ነገሮች ናቸው። እምነት ተብሎ የሚጠራው ያ ነው። ስለዚህ ይሄ የሚያድግ ነገር ነው እና እምነት ያድጋል። የምናሳድገው ደግሞ እኛ ነን። እግዚአብሔር ሃይማኖትን ሰጥቷል። ያንን ሃይማኖት ተጠቅመን work out የምናደርገው ልክ ውጭ ሰርታችሁ አምጡ እንደሚባለው፣ የሆነ ጥያቄ ተሰጥቷችሁ ስሩ ራሳችሁ መልሱን አምጡ እንደሚባለው ልክ እንደዛ ማለት ነው። ስለዚህ እሱ ምንድን ነው የሚያስፈልገው የሚለውን ማየት ነው። እና እምነት ያድጋል፣ በሶስት ነገሮች ያድጋል። በዋናነት በስንት ነገሮች? በሶስት ነገሮች። የመጀመሪያው እውቀት ነው። እምነትን ለማሳደግ የመጀመሪያው እውቀት ያስፈልጋል። እውቀት ማለት መጻፍ መቻል ማለት ብቻ አይደለም። ማንበብ መቻል፣ በጣም ብዙ መጽሐፎችን ማገላበጥ ማለት ብቻ አይደለም። እውቀት የሚገኘው በጽሁፍ ብቻ ስላልሆነ እውቀት በመስማት፣ እውቀት በማየት፣ እውቀት በማሽተት፣ እውቀት በጆሮ፣ በእነዚህ በአምስቱ የስሜት ህዋሳት ይገኛል። እውቀት የሚባለው እሱ ነው። ጠቅላላ አካባቢን ማወቅ ሊሆን ይችላል፣ አየሩን፣ ከዛ ልንማር እንችላለን። ለምሳሌ እናቶቻችን ያነበቡት መጽሐፍ የለም፣ መጽሐፍ ቅዱስ አያነቡም፣ ይተረክላቸዋል፣ ይሰማሉ። ከዛ ደግሞ በክረምቱ እግዚአብሔርን ያመሰግኑታል፣ በበጋው እግዚአብሔርን ያመሰግናሉ፣ በሐጋዩ እግዚአብሔርን ያመሰግናሉ፣ በሌላው በመጸው በጸደይ በዚህ እግዚአብሔርን ያመሰግናሉ። በእንስሳቱ ወጥቶ መግባት እግዚአብሔርን ያመሰግናሉ፣ በልጆቻቸው ወጥቶ መግባት እግዚአብሔርን ያመሰግናሉ። በመብላት፣ በመጠጣት፣ በመጥገብ በእነዚህ እግዚአብሔርን ያመሰግናሉ። በአለባበስ እግዚአብሔርን ያመሰግናሉ። ስለዚህ የሚረዱት ነገር አለ ከአካባቢው እና እውቀት የሚባለው እሱ ነው። ይሄ ማንበብ ብቻ ነው። ይህንን ሃይማኖተ ርእይ ብለው ይጠሩታል ሊቃውንቱ። በማየት የሚገኝ ሃይማኖት፣ በማየት በአይን ብቻ። ከዛ ደግሞ ሃይማኖተ ሰሚ የሚባላል፣ በመስማት የሚገኝ ሃይማኖት ማለት ነው። ስለዚህ እናቶቻችን አባቶቻችን ማንበብ የማይችሉ እውቀት አላቸው ማለት ነው። ምን አላቸው? እውቀት አላቸው። እኛ የምናነበው የምንጽፈው ብቻ አይደለም እውቀት ያለ፣ እነሱም እውቀት አላቸው። እና ከሚሰሙት ነገር፣ ከሚያዩት፣ ከሚመለከቱት ነገር አቤት የእግዚአብሔር ስራ ብለው እምነታቸውን ያሳድጉበታል። የባህሩን ጥልቀት፣ የውቅያኖሱን ጥልቀት፣ የነፋሱን ሁኔታ፣ የመሬትን ስፋት፣ የእጽዋቱን ብዛት፣ የእንስሳቱን ሁኔታ፣ የአራዊቱን፣ የሰውን ብቃት ኑሮ፣ የሰውን መዳን፣ ይሄን አይተው እምነታቸውን ከፍ ያደርግ እግዚአብሔር እኮ አለ ብለው ይመሰክሩበታል። ስለዚህ እምነትን ለማሳደግ የመጀመሪያ እውቀት ያስፈልጋል፣ በእነሱ በኩል ሲሆን፣ በእኛ በኩል ደግሞ ሲሆን አሁን ያለው ዘመን አለ። እምነት የሚባለው ራሱን ለመረዳት እውቀት ያስፈልጋል። ማንበብ ማለት ነው። በምንችለው መጠን መስማትም ጭምር ማለት ነው። መምህራንን መስማት፣ እኛ ማንበብ፣ በዚህ እምነት ማደግ ይችላል። ስለዚህ የመጀመሪያው እውቀት ነው። ሁለተኛው ደግሞ ልምምድ ነው። እምነትን ለማሳደግ ልምምድ፣ የመጀመሪያው እውቀት ያስፈልጋል። ሁለተኛው ልምምድ ያስፈልጋል። ልምምድ ማለት ነው መንፈሳዊ ሕይወትን መለማመድ። ሁልጊዜ የምናገረው ነው። ይሄ ሃይማኖትን ክርስትናን ማለት ነው life style ማድረግ መቻል ማለት ነው። የህይወት የኑሮ ዘይቤ ማድረግ መቻል። አለባበስ ሊሆን ይችላል፣ አነጋገር ሊሆን ይችላል። እነዚህ እያደጉ ሲሄዱ በጣም ብዙ ነገር አላቸው። ቤተክርስቲያን መምጣት የሚጨምረው በጣም ብዙ ነገር አለ። ብዙ ጊዜ ላለሁኝ ዝም ብሎ መምጣት ማለት ለመማር ብቻ ላይሆን ይችላል። ዝም ብሎ መምጣት ቀን ሊሆን ይችላል፣ ጠዋት ሊሆን ይችላል፣ ሌሊት ሊሆን ይችላል። ከተመቸን በየትኛውም ሰዓት ማህሌት አብሮ መቆም፣ ሰዓታት መቆም፣ በቤተክርስቲያን አገልግሎት መሳተፍ፣ እነዚህ ነገሮች በአጠቃላይ የአለባበሳችን የንግግራችን ተጽዕኖ ለእምነቱ ያለንን ቦታ እያሰፋው ከፍ እያደረገው ሲመጣ አይምሯችን በብዛት የሚያስበው እግዚአብሔርን መሆን ይጀምራል። ለምሳሌ ብዙ ሰው አውሮፓ ሄዶ አሜሪካ ሄዶ እዛ የሚለማመደው ነገር አለ። የሆነ ጭፈራ ቤት የሚሄድ ከሆነ ጓደኛ ያላችሁ በብዛት ሊሆን የሚችለው ዘፈን ነው ልትሰሙ የምትችሉት። በብዛት ጓደኛችሁ የሆነ earphone share ያደርጋችኋል፣ ዘፈን ትሰማላችሁ። የሆነ ቦታ ሲደንስ ታዩታላችሁ፣ የዳንሱ ተጽዕኖ ያርፍባችኋል። የሆነ ቦታ ሊጠጣ ይሄዳል፣ አብራችሁ ትሄዳላችሁ፣ ያ ተጽዕኖ ያርፍባችኋል። ስለዚህ በህይወታችሁ የኑሮ ዘይቤ ቤተክርስቲያን መምጣትን መለማመድ ሳይሆን ወደ ጭፈራ ቤት መሄድን፣ ማጨስን፣ መቃምን እነሱን መለማመድ ትጀምራላችሁ። እሱ ደግሞ እያደገ ሲመጣ ከእምነት ከሃይማኖት እያራቀ ይመጣል ማለት ነው። ስለዚህ ልምምድ የሚባለው በጣም ወሳኝ ነገር ነው፣ መንፈሳዊ ልምምድ የሚባለው ማለት ነው። በሌላ መልኩ ደግሞ ልምምድ ሲባል የቅዱሳንን ሕይወት ማሰብ መቻል፣ የቅዱሳንን ታሪክ፣ የነቢያትን ታሪክ፣ የሐዋርያትን ታሪክ፣ የሊቃውንትን ታሪክ፣ የአባቶችን ታሪክ። በነገራችን ላይ ግብጾች አሁን የኮፕቲክ ኦርቶዶክስ ቤተክርስቲያን አባቶች በብዛት በጣም አላቸው። ለሕፃናት የሚተርኩት የአባቶች ታሪክ አላቸው። ለወጣቶች የሚተርኩት የገዳማውያን ታሪክ አላቸው። ለባለትዳሮች የሚተርኩት የባለትዳሮች ታሪክ አላቸው። እና የትምህርት በእርግጥ አሰጣጣቸው እነሱ አሁን የኛ በደንብ ስላልተወሰነ ነው። አሁን ሰንበት ትምህርት ቤት ለምሳሌ አለ፣ የህፃናት ክፍል አለ። እንደየሰንበት ትምህርት ቤቱ የጢሞቴዎስ ክፍል፣ የበርናባስ እየተባለም ይሰጣል። በጣም እጅግ ጥሩ ልምድ ነው ይሄ። እና በዚህ በአውደ ምሕረቱ ግን በብዛት እንደዚህ አይነት ነገር አልተለመደም። እና ያ ስለሆነ ብዙ ጊዜ እውቀታችን ዝርው ነው የሚሆነው፣ ብትን ነው የሚሆነው። እንደዚህ የተረጋጋ ተለዋዋጭ ያልሆነ ተከታታይ የሆነ ነገር መማር ስላለመድን ስላላስለመድንም ጭምር ወጥ እውቀት የለንም። ወጥ የሆነ እውቀት በነገረ ቅዱሳን አንድ ወጥ የሆነ እውቀት፣ በነገረ መላእክት ወጥ የሆነ እውቀት፣ በነገረ ቤተክርስቲያን ወጥ የሆነ እውቀት፣ በመጽሐፍ ቅዱስ ጥናት ወጥ የሆነ እውቀት። እንኳን ምእመኑ ይቅርና እኛ መምህራኑ እንኳን እንለያያለን። አንዳንድ ጊዜ ሌላው በሆነ ቦታ ዝም ብሎ መጽሐፉን ሳያነብ የሆነ መልስ ይሰጣል። የት አገኘው የት ተማርከው ቢባል ያ ሰው የትም ቦታ ሄዶ የተማረ አይደለም፣ በራሱ መልስ ይሰጣል። ይሄ የሚያሳየው ወጥ ነገሮችን ለምሳሌ አንድ ምሳሌ ልንገራችሁ። እኔ አሁን ሳምንት ዕለት ይህን መልስ ሳምንት የመለስኳቸውን መልሶች ለመመለስ መልስ ወጥ እንዲሆን ከብዙ ሰዎች ጋር አውርቻለሁ። ስልክ ደውዬ ማለት ነው። ከነ ዲያቆን ብርሃኑ አድማስ ጋራ፣ ከነ ሊቀ ሊቃውንት ስምዐኮነ መልአክ ጋራ፣ ከነ መጋቤ ሐዲስ ዶክተር ሮዳስ ታደሰ ጋራ፣ ከነ ዶክተር ቴዎድሮስ ስልክ ደውዬ ስራዬ ብዬ ከነሱ ጋር ተነጋግሬያለሁ። ያን ያደረግኩት ምንድን ነው? አንድ ነገር አምናለሁ። ምንሰጠው መልስ አንድ አይነት መሆን አለበት። የትም ቦታ እኔ የተናገርኩት መልስ ላይ ሌላው የተናገረው መልስ ላይ ክርክር መነሳት የለበትም። እኔ ያየሁትን እነሱ ያላዩት ሊሆን ይችላል። እነሱ ያላዩትን ደግሞ እኔ ያላየሁት ሊሆን ይችላል። እነሱ ያዩትን እኔ ያላየሁት። ስለዚህ ያ አንድ አይነት እንዲሆን ማድረግና እነዚህ ወጥ የሆኑ ነገሮች አለመኖራቸው በጣም ይጎዳሉ ብዙና አሉ። እነዛ ታሪኮች ሲተረኩ ያን ታሪክ መለማመድ ይጀምራል። ለምሳሌ አንድ ሕፃን ቤተክርስቲያን ስታመጡትና ማህሌት ሲያይ አንድ ተጽዕኖ ያሳርፍበታል። መርጌታ መሆን የሚለው መሪጌታ መሆን፣ ቄስ መሆን፣ ዲያቆን ሆኖ መቀደስ፣ ሰንበት ተማሪ ሆኖ መዘመር፣ መምህር ሰባኪ ሆኖ ማስተማር፣ ዘማሪ ሆኖ መዘመር፣ ይሄ ተጽዕኖ ላይ ያሳርፍበታል። ስለዚህ ልክ ቤቱ ሲሄድ እንደዛ ጠባይ ማሳየት ይጀምራል። መጠምጠም ሊሆን ይችላል፣ ከበሮ መያዝ ሊሆን ይችላል፣ በገና መምታት ሊሆን ይችላል። እንዲህ አይነት ነገሮችን መለማመድ ይጀምራል ማለት ነው። ያ ልምምድ ይባላል። ስለዚህ ወጣቶችም ልክ ወደዚህ መጥታችሁ የቤተክርስቲያኗን ነገር እያያችሁ ስትመጡ እሱን መለማመድ መቻል፣ መቁረብ ለምሳሌ በጣም ብዙ የሚቀረን ነገር ቤተክርስቲያን ሁሌ መምጣት፣ መገኘት፣ መሳተፍ በማንኛውም ሰዓት ጉባኤ ስለተጠራ ስላልተጠራ ብቻ አይደለም። እስኪ እንሂድ walk እያደረግን እስኪ ቤተክርስቲያን ደርሰን እስኪ ሚካኤል ደርሰን እንምጣ፣ እስኪ መድኃኔዓለም ደርሰን እንምጣ፣ እስኪ ተክለ ሃይማኖት ደርሰን እንምጣ እስኪ ማለት መቻል ልምምድ የሚባለው እሱ ነው። ይሄን መለማመድ ሲቻል ያን ጊዜ እምነት እያደገ ይመጣል። ፍቅራችሁ እየጨመረ ይመጣል። ቤተክርስቲያኗን እያያችኋት፣ እያወቃችኋት፣ እየወደዳችኋት ይመጣል። በዛ እምነታችሁ ማደግ ይጀምራል። አመለካከታችሁ ማደግ ይጀምራል። ከዛ እንዲህ ማለት ትጀምራላችሁ፣ እግዚአብሔር እኮ ይሰራል፣ የኔን ሕይወት የቀየረው እግዚአብሔር ነው ብላችሁ መመስከር ትጀምራላችሁ። ያንን እምነት ሌሎች ማየት ይችላሉ። የእምነታችሁ ፍሬ በሌሎች መለቀም ይጀምራል ማለት ነው። ሁላችንም ለፍሬ ያብቃል። ስለዚህ እምነት እንዲያድግ የመጀመሪያ እውቀት ያስፈልጋል። ሁለተኛ ልምምድ ያስፈልጋል። መንፈሳዊ ልምምድ ለምሳሌ ጾምን መጀመር። አሁን አንዳንዴ በአንድ ጊዜ ተነስቶ እስከ 9 መጾም ሊከብድ ይችላል። ግድ የለም ሞክሩት። በጣም ምናልባት ከራባችሁ 6 ሰዓት ልትበሉ ትችላላችሁ። በጣም ደግሞ ከራባችሁ ምናልባት ደግሞ እንደዚህ ብሎናም ብላችሁ ጾሙን እንዳተውት እንጂ ልምምድ አለው። በአንድ ጊዜ ጀማሪ ክርስቲያን የሚባል አባባል አለ። እሱ አይደገፍም በቤተ ክርስቲያን። ከጳጳስ ይበልጣል የሚባል ልክ እንደጀመረ አንድ ሰው ሁሌ ላስቀድስ፣ ሁልጊዜ ይሄን መዝገበ ጸሎቱን ይዞ እሱን ካልጸለይኩ ካልዘለቅኩት የሚል ሰው ከሆነ እሱ ስህተት ነው። አቅምን ማወቅ ያስፈልጋል። ሁሉም ነገር መጠን አለው። አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል እየተባለ ነው የሚታደገው። በነገራችን ላይ አንደኛ ክፍል ሆኖ የ11ኛ ክፍል ሂሳብ ጥያቄ ከመለሰ abnormal ነው የሚባለው። ይሄ በዚህ በዓለማዊው ነገር እንኳን አይምሮ ልክ አይደለም ሊባል ሁሉ ይችላል። ምንድነው እድገቱ በራሱ ወይ ደግሞ የትምህርቱ ስርዓት ችግር አለበት ማለት ነው። የ11ኛ ክፍል ሂሳብ ሆኖ በአንደኛ ክፍል የሚፈታ ከሆነ የሚመለስ ከሆነ የትምህርት ስርዓቱ ራሱ መፈተሽ አለበት ማለት ነው። ወይ ደግሞ ሰውየው ጤነኛ ልጁ ጤነኛ አይደለም። ልክ እንደዛ አሁን በአንድ ጊዜ ተነስቶ 11 ሰዓት ድረስ መጾም፣ 24 ሰዓት መጾም ማክፈል በአንድ ጊዜ ተነስቶ ጥሬ እየበላሁ እኖራለሁ፣ እሱ ልክ አይደለም። ሁሉም ነገር እድገት አለው። ቀስ እየተባለ ቀስ እየተባለ በሂደት አሁን እዚህ ደረጃ ላይ ደርሻለሁ ማለት መቻል እና መሰረት ያስፈልጋል። ልምምድ የምንለው እሱን ነው። እሱን መለማመድ ያስፈልጋል። ሁለተኛው ይሄ ነው። ሶስተኛው ደግሞ እምነት እንዲያድግ ትህትና ያስፈልጋል። ምን ያስፈልጋል? ትህትና ያስፈልጋል። የመጀመሪያው እውቀት ያስፈልጋል። ሁለተኛው ልምምድ፣ ሶስተኛው ትህትና። የመጀመሪያው ምን ያስፈልጋል? እውቀት ያስፈልጋል። ሁለተኛው ልምምድ ያስፈልጋል። ሶስተኛው ትህትና። ትህትና ማለት ራስን ባዶ ማድረግ ማለት ነው። ራስን ባዶ ማድረግ፣ ማንኛውም አቅም ከእግዚአብሔር የሚሰጥ ነው ብሎ ማመን ማለት ነው። ያኔ ነው እምነታችሁ የሚጨምረው። ለምሳሌ ይሄን እንዲህ ማመን አለባችሁ። እዚህ የመጣችሁት በራሳችሁ አቅም አይደለም። እዚህ የመጣችሁት ማን ፈቅዶላችሁ ነው? በቃ ይሄን ማመን ትህትና የሚባለው እሱ ነው። ወጣት ስለሆንክ ሮጬ ነው የደረስኩት ብለህ ካሰብክ እሱ ስህተት ነው። አንድ መኪና ቢገጭህ ልም ነው የምትለው። እግዚአብሔር ከክፉ አደጋ ሁላችንም ይሰውረን። እግዚአብሔር ፈቅዶልን እኛ ስለሮጥን አይደለም። ያን አቅም ሰጥቶን ያን ኃይል ሰጥቶን እግዚአብሔር እዚህ ቦታ እንድንገኝ አድርጎናል። ስለዚህ ትህትና ማለት እግዚአብሔር እኮ ፈቅዶልኝ ነው፣ በራሴ ጉልበት አይደለም፣ በራሴ ኃይል አይደለም፣ በራሴ አቅም አይደለም፣ እኔ ስለፈቀድኩ ብቻም አይደለም፣ እግዚአብሔር ፈቅዶ እዚህ ቦታ ተገኝቻለሁ ብለህ ለዚህ ዋጋ ስጠው። እምነት የሚባለው እሱ ነው። ዋጋ መስጠት፣ በቤተክርስቲያን መገኘትን እግዚአብሔር መፍቀዱን ዋጋ መስጠት፣ አገሪቱ በዚህ ሁኔታ አሁን ሰላም መሆኗን ለዚህ ዋጋ መስጠት፣ ይሄን አየር መተንፈስ መቻል ለዚህ ዋጋ መስጠት። እኔ ራሳችንን ዝቅ ስና ልበ አምላክ ዳዊት እንደተናገረው አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ ብሎ ነው የተናገረው። አሁን ራስን ዝቅ ያደረገበት ራሱን ባዶ ያደረገበት ነው እና ትህትና ሲኖር አባቶቻችን እንደዛ ናቸው። ቅዱሳን ተርበው ተጠምተው ተጋድለው ጸጋ ተቀብለው ያንን ጸጋ ግን እግዚአብሔር እንደሰጣቸው እንጂ በገድላቸው እንዳገኙት አይተማመኑ። ብዙ አሉ የወደቁ። በነገራችን ላይ በጣም ከፍ ካሉ በኋላ 40 ዘመን ዘግተው ኑረው በትዕቢት የተዋረዱ አባቶች አሉ። ከመዋረድ እግዚአብሔር ሁላችንንም ይሰውረን። 40 ዘመን ዘግተው ኑረው እኔ እኮ ይህን ያህል ዓመት ዘግቼ የኖርኩ እኮ ሰው ነኝ እኮ፣ ከሴት ርቄ ንጽሕ ጠብቄ ከምግብ ተከልክዬ ከከተማ ወጥቼ በበረሃ ዘግቼ የምኖር ሰው እኮ ነኝ ብለህ የምትመካ ከሆነ ያኔ ትወድቃለህ። ገዳም ሂጄ አድባራት ሂጄ የምሳለም የምቆርብ ሰው እኮ ነኝ እኔ እኮ ሁሌ የማስቀድስ ኪዳን የማደርስ ሰው ነኝ ብለን የምንመካ ከሆነ ያ የውድቀታችን መጀመሪያ ነው። ስለዚህ እኛ እምነት የለንም ማለት ነው። እንዲያውም እንደዚህ የሚል ሰው እምነት የለውም። ለምን? እግዚአብሔር ነው የሰራልኝ አላለም፣ እኔ ነኝ የሰራሁት ብሏል። ስለዚህ እምነት እንዲያድግ እነዚህ ሶስት ነገሮች ያስፈልጋሉ፦ እውቀት፣ ልምምድ፣ ትህትና። ቅዱስ ጳውሎስ የተናገረው ነገር አለ። እሱም ብቻ ልንገራችሁና ወደ ቀጣዩ ጥያቄ ሮሜ ምዕራፍ 10 ቁጥር 17 ላይ እንግዲያስ ይላል እምነት ከመስማት ነው። ማጠቃለያው እምነት ከምንድን ነው? ከመስማት ነው ይልና መስማትም ከእግዚአብሔር ቃል ነው ይላል። ከማን ቃል ነው? በቃ ይሄ ነው መሰረቱ፣ እሱ ነው። እምነት መሰማት አለበት። የሚሰማው ደግሞ የእግዚአብሔር ቃል። በእነዚህ በእውቀት በልምምድ በትህትና በእነዚህ እምነት ማደግ ይችላል። በእምነት እንድናድግ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። በእምነት ያድጉ የአባቶቻችን ጸሎት አማላጅነት ከሁላችን ጋር ይሁን። ሁለተኛው ጥያቄ ጋኔኑን አጥምቀው ዲያቆን ወይም መነኩሴ አድርገውታል፣ አገልጋይ አድርገውታል። አቡነ ተክለ ሃይማኖት ገድለ ተክለ ሃይማኖት ላይ ተጽፏልና ጋኔን እንዴት ተጠምቆ ዲያቆን መሆን ይችላል? እንዴት ቄስ፣ እንዴት አገልጋይ፣ እንዴት መነኩሴ መሆን ይችላል? የሚል ጥያቄ ነው። ብዙ ጊዜ የሚጠየቅ ነው። እኔም በተለያየ አጋጣሚ እመልሰዋለሁ። ግን ምንድነው ከዚህ በፊት የነገርኳችሁ ቃል ጋኔን የሚባለው ሰይጣን ማለት ብቻ አይደለም። ሰው ራሱ ጋኔን ተብሎ ይጠራል። ሰው ምን ተብሎ ይጠራል? ጋኔን ተብሎ ይጠራል። ለምሳሌ አሁን አንዳንዴ እናንተ ስትሳደቡ ምን አይነቱ ጋኔን ነው ብላችሁ አታውቁም? ስድብ አይፈቀድም፣ በእርግጥ ልክ አይደለም። ግን አንዳንዴ በጣም ሲያናድዳችሁ ሰይጣን፣ ለምሳሌ ጌታ ቅዱስ ጴጥሮስን አንተ ሰይጣን ከወደ ኋላዬ ሂድ ብሎታል። ጴጥሮስ ሰይጣን ነው እንዴ? ጴጥሮስ ሰይጣን ነው? የሰይጣንን ስራ የሰይጣንን ሐሳብ የሚያስቡ ሰዎች በማደሪያቸው ሰይጣን ተብለው ይጠራሉ። ለምሳሌ አሁን አዳምና ሔዋንን ከይሲ ነው ያሳታቸው፣ እባብ ነው ያሳታቸው። በእባቡ ግን ማን አድሯል? ሰይጣን አድሯል፣ ዲያብሎስ አድሯል። ስለዚህ ያሳታቸው ከይሲ ነው ወይስ ሰይጣን ነው? ምንድን ነው የምትሉት? ማን ያሳታቸው? ሰይጣን። ግን እባብን ብትሉ ልክ ናቸው። ምክንያቱም እባቡ የማን ማደሪያ ሆኗል? የሰይጣን ማደሪያ ሆኖ አገልግሏል። ስለዚህ ሰይጣን ስትሉ ራሱን ሰይጣንን ብቻ ሳይሆን ሰይጣን ያደረበትን ማደሪያውን ራሱ ሰይጣን ብላችሁ ልትናገሩ ትችላላችሁ። ለምሳሌ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንላለን አይደለም? አሁን ኢትዮጵያ እጆቿን ሲባል ኢትዮጵያ የምትባለው ሀገር ተራራው እጅ አለው፣ ወንዙ እጅ አለው፣ እንደዛ ማለት ነው ትርጉሙ። በውስጧ ያሉ ሕዝብ ሰው ማለት ነው። ስለዚህ የተቀደሰች ምድር መሆኗን ለማሳየትና ጸሎት ሁልጊዜ የሚጸለይባት፣ ምህላ የሚደርስባት፣ ለምጽዋት፣ ለመስዋዕት፣ ለቅዳሴ፣ ለምስጋና፣ ለአገልግሎት እጅ የሚዘረጋባት ሀገር እንደሆነች ለማሳየት እንጂ ሌላው ተራራው ሰው ምንም ባይኖርበት እሱ እጁን ዘርግቶ ያመሰግናል ማለት ራሱን የቻለ ፍጥረታት እግዚአብሔርን ያመሰግናሉ። ያ ግን ራሱን ይቻላል። ዛፎች ያመሰግናሉ፣ ውሆች ያመሰግናሉ፣ ባህር ያመሰግናል፣ ውቅያኖስ ያመሰግናል፣ ተራሮች እግዚአብሔርን ያመሰግናሉ። ያ ግን የኢትዮጵያ ብቻ አይደለም። የሌላውም ሀገር ተራራ እግዚአብሔርን ያመሰግናል። ፍጥረት በሙሉ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር ይላሉ ሰለስቱ ደቂቅ። የእግዚአብሔር ስራ የሆነ ሁሉ እግዚአብሔርን ያመሰግናሉ ይላል። ማንን ያመሰግናሉ? ፍጥረት ሁሉ ማለት ነው። እንደው ሌላው ይቅርና ውርጭ እንኳን እግዚአብሔርን ያመሰግናል ይላሉ። ውርጭ ብርድ ብርድ ማለት ነው። ይሄ የሚበርደን ብርድ እግዚአብሔርን ያመሰግናል ይላል። አዕዋፍ እግዚአብሔርን ያመሰግናሉ ይላል። እና ጠል የምንለው ነገር በሙሉ እግዚአብሔርን ያመሰግናል ይላል። እና በማደሪያ አዳሪ ይጠራል። ስለዚህ ሰይጣን ተብሎ የተጠራው ከይሲው ራሱ ነው። ከይሲ ደግሞ ብትሉ ሰይጣንን ማለታችን ነው። ይሄን በደንብ ማየት ያስፈልጋል። እና አቡነ ተክለ ሃይማኖት ያጠመቁት ጋኔን ሰው ነው ባጭሩ። ልቡሰ ስጋ አጋንንት ሲባሉ ሰምታችሁ ታውቃላችሁ አይደለም? ስጋ የለበሱ ምን ማለት ነው? አጋንንት። እነሱ ማለት ሰዎች ናቸው።
ሰዎች ናቸው። በጣም በእርግጥ ከዚህ በፊት እንደገለጥኩት ውስብስብ ያሉ ነገሮች ይኖራሉ ለመግለጥ ምንቸገርባቸው ማለት ነው። ለምን መሰላችሁ? ሁለት አይነት ጥግ ነው ያለው። አሁን ከፍታ ወደ ላይ ከፍ ስትሉ መጨረሻው ጽርሐ አርያም ነው። ወደ ታች ደግሞ ዝቅ ስትሉ በርባሮስ የሚባል እንጦርጦስ የሚባል ጥቁር መሬት ነው ያለው። ወደ ላይ ከፍ ባላችሁ ቁጥር የእግዚአብሔርን አገር የመላእክትን አገር ነው የምታዩት። ወደ ታች ደግሞ ዝቅ ባላችሁ ቁጥር የሰይጣንን ስራ የዲያብሎስን አገር የአጋንንትን አገር ነው የምታዩት። እና እዚህ ላይ የምንኖረው ሁለት አካላት ነን። እዚህ ዓለም የምንኖረው እዚህ ምድር የምንኖረው ስንት አካላት? ሁለት አካላት ሰዎችና ወይም ደግሞ የሰው ልጆች እኛ የሃይማኖት ያለን ተገልጠን የምንበላ የምንጠጣና ያልተገለጡ ረቂቃን የሆኑ ስጋ የለበሱ ግን እኛ የማንደርስባቸው ለትልልቅ አባቶች የሚገለጡላቸው ርኩሳን መናፍስት የሚያድሩባቸው ሰይጣን የሚያሰራቸው እነሱ አጋንንት ይባላሉ። በባህር ይኖራሉ፣ ከተማ አላቸው፣ ይራባሉ፣ ይባዛሉ፣ ይዋለዳሉ፣ በእጽዋት ይሰወራሉ። የሚኖሩባቸው የየራሳቸው ቦታዎች አሉ። እነሱ አጋንንት ይባላሉ። ልቡሳነ ስጋ አጋንንት የሚባሉት እነሱ ናቸው። በነገራችን ላይ በሽታ ሲመጣ ለምሳሌ ህመም ሲመጣ አባቶች ተገልጠው ይታዩቸዋል። እነሱ ናቸው በሽታውን የሚያመጡት፣ እነሱ ናቸው ራሳቸው። ድርሳነ ሚካኤል ለምሳሌ መጀመሪያውን ስታነቡ እንደ ንዳድ ሆነው እንደ ሆድ ቁርጠት ሆነው እንደ ጉንፋን ሆነው የሚያሙት እነሱ ናቸው የሚያመጡት። እነዚህ ልክ microorganisms የምንላቸው ጥቃቅን የበሽታ አምጪ ተህዋሲያን አሉ። እነሱን ተህዋሲያን ይዘዋቸው የሚመጡት እነሱ ናቸው። ሰውን የሚመቱት እነሱ ናቸው። እንዲታመም የሚያደርጉት እነሱ ናቸው። የማይታዩ ረቂቃን ናቸው። ስመ እግዚአብሔር ግን ሲጠራባቸው የሚሸሹ የሰውን እምነት ተመልክተው በእምነት የሚከለከሉ እምነት ደግሞ ከሌለው ሰውየውን የሚያሰቃዩት ናቸው። አጋንንት የሚባሉት እነዚህ ናቸው። እመቤታችን በነገረ ማርያም በጣም በብዙ ቦታ ተጽፏል። አይታቸዋለች፣ እነዚህን ተገልጣላቸዋለች። ቅዱሳን አባቶቻችንም እነዚህ ይገለጡላቸዋል። እና ልቡሳነ ስጋ አጋንንት ይባላሉ። ሰምታችሁኛል? ስጋ የለበሱ ማለት ነው። ምን የለበሱ? ስጋ የለበሱ አጋንንት እነሱ ናቸው። ከነዚህ ውስጥ አንዱን ይሄ ስጋ የለበሰ ማለት ነፍስ ያለው ስጋ ያለው ሰው የሆነ ማለት ነው። አቡነ ተክለ ሃይማኖት ያጠመቁት እሱ ነው። በባህር ነው የሚኖር የነበረው። ባህር አልቅም ተብሎ ይጠራል ሰውየው ራሱ ጋኔኑ ማለት ነው። በባህር የሚኖረው ግን ምን ማለት ነው? በባህር ሲኖር እንዴት በባህር ላይ አቅም ኖረው ሊባል ይችላል። ይጋልባል፣ መንፈሱ ይታዘዝለታል። በነገራችን ላይ በኢትዮጵያ በሀገራችን በተለያዩ ክፍሎች አሉ እንዲህ አይነት ሰዎች፣ መናፍስት፣ ርኩሳን መናፍስት የሚታዘዙላቸው ማለት ነው። እዚህ ቦታ ሄደህ እገሌን ግደል ብለው የሚልኩት ሰይጣኑን የሚልኩት ሰዎች አሉ። ለዚህ ነው ውስብስብ ነው ያልኳቸው፣ አስፈሪ ነው። አንዳንዴ ስለዚህ ነገር መስማትም አስፈላጊ አይደለም። በሆነ ክፍል አሉ ዘንዶ ታቅፈው በደንብ በስነ ስርዓት። እኔ አሁን ያየ ሰው ባይኑ ያየ ሰው ነው የነገረኝ። ጠንቋዩ ሲያናግር ሰዎችን ሂደው ሲሰግዱለት ዘንዶ አቅፎ ነው የሚያናግራቸው። መቼም ያንን አይተህ ግዴታ ድፍት ማለት ግዴታ ነው። በፊቱ ማመን መስገድ ግዴታ ነው። ሰዎች የሚሰግዱን ያንና የራሳቸው የሆነ ስርዓት አላቸው። ቡና ሲፈላ ልክ እኛ ቅዳሴ ለመግባት የምናየው ስርዓት፣ ማህሌት ለመቆም የሚታየው እዚህ ያለው መንፈሳዊ ስርዓት እዛ የረከሰ ረቂቅ የሆነ ስርዓት አለ። ለእነሱ የሚቀርብ መስዋዕት፣ አምልኮ፣ ስግደት አለ። ከዛፍ ጋር ተያይዞ ለተራራ መስገድ፣ ጣዖታትን ማምለክ፣ እነዚህ ከዚህ በፊት የነበሩ በብሉይ ኪዳን የነበሩ በስፋት የነበረው የጣዖት አምልኮ ከዚህ ጋር የተያያዘ አጋንንቱ በስነ ስርዓት ተገልጠው ያናግሯቸዋል። ለምሳሌ የሆነ ቦታ ወርቅ ካለ ማዕድን ካለ እዚህ ቦታ ማዕድን ተቀብሯል፣ እዚህ ቦታ ወርቅ አለ፣ ሂድ አውጣ ተብሎ ይነገራቸዋል። ሰውዬ ሂዶ ይቆፍራል፣ ወርቅ ያገኛል። ወርቅ ካገኘው ማዕድን ካገኘው እንቁ ካገኘው ብሎ ይሰግዳል፣ ያመልካቸዋል። ለነሱ ደግሞ እግዚአብሔር ካልሰወረባቸው በስተቀር አብዛኛውን ነገር መጠቀም ይችላሉ። ይሄ በሰይጣን ጠቋሚነት ማለት ነው። ስለዚህ በጣም ይሄ ረቂቅ የሆነ እውቀት አላቸው። አጋንንት የምንላቸው እነሱን ነው። እና እንዳልኳችሁ ውስብስብ ነው፣ ብዙ መመርመር የሚገባቸው። አሁን demons ብላችሁ ብትገቡ ኢንተርኔት ላይ እያየሁ ነበር ቅድም፣ እንደ ይህንን ከሳይንስ አንጻር ምን ሊባል ይችላል፣ ሰዎች ምን ሊሉ ይችላሉ ብዬ ኢንተርኔት ላይ እያየሁ ነበር። በጣም type of demons ብሎ የአጋንንት አይነት ብሎ በጣም ብዙ አይነቶችን ያስቀምጣል። ለምሳሌ እነዚህ ብዙ ጊዜ ፊልም ላይ የምናያቸው ይሄ የአፈ ታሪክ ፊልሞች አሉ አይደለም? በ horror መልክ የምናያቸው የሙት መንፈስ አይነት መስለው የሚታዩ አይነት በግሪክ በሮማ በእነዚህ አይነት አስተሳሰብ በጣም ብዙ አይነት አጋንንት አሉ። እና እነዚህ የሚሰወሩ የሆነ ጊዜ መጥተው እና በጣም ብቻ በገጠሩ ውስብስብ የሆኑ ነገሮች አሉ። እና እነዚህ ልቡሳነ ስጋ አጋንንት ናቸው። ከነዛ ውስጥ አንዱን አቡነ ተክለ ሃይማኖት አጥምቀውታል። እና ምንድን ነው የሚገርመው ነው ምንድን ነው የሚገርመው? ሰው ተለውጦ ጋኔን ይሆናል። ስለዚህ ጋኔን ደግሞ ተለውጦ ምን ይሆናል?
ሰው ይሆናል። እሱ ነው ሀሳቡ። አሁን ዋናው ቁም ነገር ሰው በጣም ክፉ እየሆነ ሲሄድ ጋኔን መሆን ከቻለ ጋኔንን ደግሞ በእግዚአብሔር ኃይል በቅዱሳን አባቶቻችን በብቃት በንጽህና በቅድስና ወደ ሰውነት ያመጡታል። አንድ ባለቅኔ አንድ ሰው የነገረኝ ትዝ አለኝ እና ምንድነው ያለው? ተጣልተው ነው ሁለቱ፣ ባለቅኔውና አንድ መነኩሴ ተጣልተው ነው። እና መነኩሴው አባ ወልደሃና ነው የሚባሉት፣ ባህር ዳር አካባቢ ነው። እና ሲጣሉ ያኛው ባለቅኔው፣ ያው ባለቅኔዎች በቅኔ ነው የሚሳደቡትና ምንድነው ያለው? አመኮነ ባሕረ አልቅም ጋኔን ሰብአ ዘተክለ ሃይማኖት ኪዳነ ይላል። ምን ማለት ነው? ይሄ ባሕረ አልቅም ቅድም የነገርኳችሁ ስሙ ባሕረ አልቅም ነው የሚባለው። ባሕረ አልቅም የሚባለው ጋኔን በአቡነ ተክለ ሃይማኖት ቃል ኪዳን ሰው ሲሆን፣ ጋኔኑ ሰው ሲሆን ተወለጠ አባ ወልደሃና ወኮነ ጋኔነ አለ ይባላል ባለቅኔው። አባ ወልደሃና የሚባለው ሰው ግን ተለውጦ ምን ሆነ? ጋኔን ሆነ። ያኛው ጋኔኑ ምን ሆነ? ሰው ሆነ። እኒህኛው ጠላቱ ግን ተለውጦ ምን ሆኑ? ጋኔን ሆኑ። እንደማ ንጽጽሩ እሱ ነው። እና አቡነ ተክለ ሃይማኖት በጣም እኔ አሁን አንዳንዴ ቢገርመኝ ብዙ ጊዜ 666ን ጋኔንን የምናስብበት መንገድ በጣም የተጋነነ ይሆንና እንዴት ብዙ ሰው አሁን 666 እንዴት ይሄ እኮ 666 ይሄ እኮ እንዲህ ነው። በጣም ብዙ ዝሙት 666 ነው። ሌብነት 666 ነው። ውሸት፣ ተንኮል፣ ክፋት፣ ቅናት 666 ከሰይጣን በላይ አይደለም፣ ከጋኔን በላይ አይደለም፣ ራሱ ነው፣ ዲያብሎስ ነው። አንዳንድ ጊዜ የምንረዳበት መንገድ እሱ ስለሆነ ነው። እና እነዚህ ልቡሳነ ስጋ አጋንንት የምንላቸውም ሰው መሆን ይችላሉ። ብዙ ስላልተጻፈ እንጂ በብዙ ቅዱሳን የተመለሱ አሉ። ለምሳሌ በስንክሳር መስከረም 1 ቀን የተጻፈ ታሪክ ሚልኪ ቁልዝማዊ የሚባል ጻድቅ ጋኔኑን ድንጋይ አሸክሞታል። በዓት ዘግቶ በጣም ብዙ እሱን ሲያዩ ይጮሃሉ አጋንንቱ ገና ሲያልፍ ማለት ነው። በጣም ብዙ ዓመት የተጋደለ ሰው ነው። ከ40 ዓመት በላይ የተጋደለ ጻድቅ ነው ሚልኪ ቁልዝማዊ የሚባለው፣ በጣም ኃያል ሰው ነው። እና አጋንንቱ በጣም ይፈሩታል። እና የሆነ ጊዜ እንደው እየሸመገለ ሲሄድ ከዚህ በኋላ ከበዓቴ አልወጣም፣ አንድ ዋሻ ዘግቼ እኖራለሁ ብሎ አንድ ዋሻ ውስጥ ገባ። እና ይህንን ሲል ጋኔን ሰምቶታል ቃል ሲገባ፣ ይህንንማ ቃሉን እንደምንም ብዬ ቃሉን ማስፈረስ አለብኝ፣ ኪዳኑን ማስፈረስ አለብኝ ብሎ ጋኔኑ ምንድነው ያደረገው? የሮሙን ንጉሥ ሴት ልጅ ሂዶ ተቆራኛት እና አስለፈለፋት። ስትለፈልፍ ምንድነው ያለችው ልጅቷ? ሚልኪ ቁልዝማዊ ካልሆነ በስተቀር ማንም እኔን ሊያስወጣኝ አይችልም ብሎ ነው። የጋኔኑ ብልጠት፣ የሰይጣን ስራ የሚፈልገውን ነው የሚለፈልፈው። ያንዳንዱ ሰው ሲሞኝ ይገርመኛል። ጎረቤቴ፣ ባሌ፣ ሚስቴ፣ ልጆቼ፣ ጓደኛዬ አደረገብኝ ተብሎ የተለፈለፈው ልፍለፋ ጋኔኑ እኮ ተናግሯል፣ መንፈሱ እኮ ተናግሯል እንደዚህ የሚል ሰው እንደ ምስክርነት ሲያቀርበው እኔ በጣም ይገርመኛል። በጣም እና ሰይጣን የሚፈልገውን ነው የሚናገረው። አሁን አንድ ጋኔን ሞኝ እንዳትሆኑ ማርያም አማላጅ ናት ብሎ ሊመሰክር ይችላል። ማርያም አማላጅ ናት ብሎ በአንድ በሽተኛ ሰው አድሮ የተናገረው ምስክርነት ግን እውነት ነው ወይ? መሳብ የፈለገው አምኖ ነው ወይ? የሆነ እንዲህ እንድትሉ ይፈልግ ቅድስት አርሴማ ብሎ ሊጠራ ይችላል። ተቃጠልኩኝ ገሌ አቃጠለ ልጅ እውነት ነው አባታችን አቃጥሎት ይባላል። ሰይጣን የሚፈልገው ከመስመር ማስወጣት ነው። ከመስመር ለማስወጣት ማስወጣት የሚችልበትን የወጥመድ ቃል ይናገራል። እሱን ማወቅ ያስፈልጋል። በጣም ብዙ ሰው የሚታለለው በዚህ ነው። አረ ተቃጠልኩ እኮ ብሏል እኮ፣ ቅዱስ ሚካኤል አቃጠለኝ ብሏል እኮ። ልክ ነው፣ ያቃጥለዋል። ይህን ተገዶ ሊናገርም ይችላል፣ ግን ደግሞ አውቆም ሊናገር ይችላል። እንድታምኑት ያ ሰውዬ እንዲህ አደረገ እንዲባል ማለት ነው። እና አንዳንዴ ሰይጣን እና ይሄ ሰውዬ አሳበዳት ልጅቷን፣ ሚልኪ ቁልዝማዊ ካልሆነ በስተቀር ሌላ ሰው ሊያወጣኝ አይችልም ተባለ። እና ንጉስ ነው የሰውዬ፣ 400 ወታደር ነው የላከበት። 400 ወታደር ተፈልጎ እንዲገኝ በየበረሃው እዚህ ገዳም አካባቢ ተብሎ ተጠቁሟል። ዋሻ የብቻው ተለይቶ ዘግቶ ተቀምጧል። ባታመጡት አንገታችሁን በሰይፍ ቀንጥሼ ነው የምጥላችሁ፣ እግራችሁን ቆርጠዋለሁ ነው ያላቸው። እና እነሱ ታጥቀው በግዴታ በየጫካው ፈለጉት ፈለጉት፣ ሚልኪ ቁልዝማዊን አገኙት። አልወጣም አላቸው። አልወጣም፣ እኔ ከዚህ በዓት አልወጣም፣ ከእግዚአብሔር ጋር ቃል ኪዳን ገብቻለሁ፣ አልወጣም ሲላቸው ንጉሱ እንዲህ ብሎናል፣ ይገለናል፣ አናሳዝንህም? እንደዚህ ሲሉት የእግዚአብሔር ሰው ነው፣ ጸሎት አቀረበ፣ እግዚአብሔርን ጠየቀ፣ ሂድ ተባለ። ሚልኪ ቁልዝማዊ ወጣ። እናንተ በምትደርሱበት ቀን እደርሳለሁ አላቸው። እነሱ ሲደርሱ ደመና ጠቅሶ በደመና ተጭኖ መጣ እና ልክ ሲመጣ መለፍለፍ ጀመረ፣ አንፈራገጣት፣ ለቀቀው። እና እሱ ከእግዚአብሔር ጋር ተገናኝቶ ነው የመጣው፣ ጠይቆ ነው የመጣው። እና ከዛ በስልጣን በመንፈሳዊ ስልጣን ጋኔኑን ዘጋበት ሚልኪ ቁልዝማዊ ከዛ እስከሚወጣ ድረስ። እና ከዛ በኋላ ሊወጣ ሲል 14 ሰው የማያንቀሳቅሰው ትልቅ ድንጋይ፣ የድንጋይ ገንዳ፣ ፈረሶች የሚጠጡበት ማለት ነው። የድንጋይ ገንዳ እና ያን ሲያየው ሚልኪ ቁልዝማዊ አይኑ አረፈበት እና አቤት ይሄን የድንጋይ ገንዳ ለገዳማችን ባገኘው ውሃ እናጠራቅምበት ነበር፣ ብዙ ስራ ይሰራበት ነበር ሲል እንዴት አድርገህ ትወስደዋለህ ሲለው ችግር የለውም ስጠኝ እንጂ እንዴት እንደምወስደው አሳይሃለሁ፣ ውሰደው ሲለው ጋኔኑን ያን የዘጋበትን ጋኔን ጠራውና ድንጋዩን ላዩ ላይ ጫነው። ያን ጋኔን አሸክሞት በቀጥታ እየነዳ ከፊት ከፊት አድርጎ ስብሐት ለእግዚአብሔር ዘወሀበነ ዘንተ ስልጣነ፣ ይህን ስልጣን የሰጠን አምላክ የተመሰገነ ይሁን እያለ እየዘመረ እያመሰገነ ጋኔኑን ከኋላ ከኋላ እየገረፈ ይዞት ሄደ ማለት ነው። አባቶቻችን መንፈሳዊ ስልጣናቸው ከአጋንንቱ የርኩሰት አቅም በላይ ስለሆነ አጋንንቱን መግዛት ይችላሉ። መመለስ የሚችሉትን ደግሞ ልብ ቀና ልብ ያላቸውን ደግሞ ይመልሷቸዋል። እና ብዙ አለ በገጠር አካባቢ የሚጠፉ ሰዎች አሉ። የሚጠፉ ሰዎች ጠፍተው 10 ዓመት 20 ዓመት ቆይተው የሚመጡ ሰዎች አሉ። እና በጣም እንዲህ አይነት ታሪክ ሰምታችሁ ገጠር አካባቢ የምትኖሩ እና ዛሮች የሚባሉ አሉ። ሰዎች ናቸው፣ ይኖራሉ፣ ግን ይሰወራሉ። ከሰው እይታ ውጭ ናቸው። አንዳንድ ቦታ ሲያወሩ ሁሉ ሲስቁ ሁሉ ሊሰሙ ይችላሉ። አንዳንድ ቦታ እሳት እየነደደ ልታዩ ሁሉ ትችላላችሁ፣ ስትሄዱ ግን አታገኟቸው። አንዳንድ ቦታ የሆነ መብራት ታያላችሁ፣ ስትሄዱ አታገኟቸው። ድምፅ ትሰማላችሁ፣ ምን እንደሚያወሩ ግን አታውቁም። እና ይሄ ዓለም እኛ ብቻ የምንኖርበት አይደለም፣ ሌሎች የማናያቸው አሉ። ለዚህ ነው በጨለማ መሄድ በሌሊት መሄድ በተለይ በገጠር አካባቢ ማለት በጣም ከባድ ነው። የሚፈልጋቸው የሚመገባቸው ነገሮች አሉ። አብሮ የሚበላ ሁሉ አለ። በስመ አብ ማለት የሚገባው ለዚህ ነው የእግዚአብሔርን ስም መጥራት የሚገባው። ይሄኛው እኛ የማናየው ሌላ ማህበራዊ ህይወት አለ። ይህን ቅዱሳን ያውቁታል። አቡነ ተክለ ሃይማኖት ጋኔኑን አጠመቁ ሲባል ልቡሳነ ስጋ አጋንንት ተብለው ከሚጠሩት ስጋ ከለበሱት መካከል አንዱን አጥምቀው መነኩሴ አድርገውታል። እስከ ዕለተ ሞቱ ድረስ መንኩሶ እግዚአብሔርን እያገለገለ ኖሯል። ይህም ደግሞ የቅዱሳን አባቶቻችንን ስልጣን ያሳያል እና ሰይጣንን አይደለም። ሰይጣን ማለት የባላጋራ ጽኑ ባላጋራ ማለት፣ ጋኔን ማለት ሩቅ ውዱቅ ማለት የተራቆተ የወደቀ ክብሩ የተገፈፈ ማለት ነው። ከሰውነት ክብር የዘቀጠ ማለት ነው። በቃ እሱ ነው። ሰው ነው። አራቱ ባህሪያት አሉ። ሶስት ባህሪያት ነፍስ አሉት። ይህ ሰው ግን ከዚህ የወጣ የተሰወረ ማለት ነው። ያንን ነው አቡነ ተክለ ሃይማኖት ወደዚህ ያመጡት እንጂ ሰይጣንን ወይ ዲያብሎስን ማለት አይደለም። ይህን ደረጃ በደንብ ማወቅ አለባችሁ። ከሰማይ የወረዱት እነዚህ መላእክት የሚባሉት ቁጥራቸው ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ነው። በክብር ነው የተራቆቱት እንጂ ርቀታቸው እንደነ ቅዱስ ሚካኤል፣ ርቀታቸው እንደነ ቅዱስ ገብርኤል ነው። ቃን ናቸው። መናፍስት የሚባሉትም ለዚህ ነው። ግን ምን አይነት መናፍስት? ርኩሳን መናፍስት ናቸው። እነሱን ማጥመቅም አይቻልም፣ መመለስም አይቻልም። እነሱን ረቂቃኑ ግን ልቡሰ ስጋ ነው፣ ግዙፍ ነው፣ ሰው ነው። በሱ በመንፈስ ይተዳደር የነበረው በርኩስ መንፈስ ይተዳደር የነበረውን ሰው ነው መነኩሴ ያደረጉት። ግልጽ ነው አይደለም? የአባታችን የአቡነ ተክለ ሃይማኖት በረከት በሁላችንም ላይ ይደርብን። ሶስተኛው እመቤታችን መርህ ለመንግስተ ሰማያት ስትባል ምን ማለት ነው የሚል ጥያቄ ነው። መርህ ለመንግስተ ሰማያት ማለት የመንግስተ ሰማያት መሪ ማለት ነው። በእርግጥ መንግስተ ሰማያት ማለት የሰማያት መንግስት የሰማያት ግዛት ማለት ነው ባጭሩ። እና መንግስተ ሰማያት ሲባል እላይ ያለውን ብቻ አይደለም። ይቺ ቤተክርስቲያን ራሱ መንግስተ ሰማያት ነው የምትባለው። እኛ ያለንበት የኦርቶዶክሳዊው ዓለም የሰማያት መንግስት ነው የሚባለው። ክርስቶስ ንጉስ ሆኖ እኔና እናንተ የእሱ ተገዢዎች ሆነን እሱን እየተከተልን እንኖራለን። መንግስተ ሰማያት ይባላል። ይሄ የማስተምረው ትምህርት መንግስተ ሰማያት ነው። ይሄ የተቀመጣችሁበት ሁኔታ መንግስተ ሰማያት ነው። ይሄ ከዛ በኋላ ግን ሌላ መንግስተ ሰማያት ብለን የምንጠራው ምንድን ነው ሲባል ለመጨረሻ ጊዜ የምንኖርሰው ከመላእክት ጋር ሆነን የምንኖርሰው እሱ ደግሞ ሁለተኛው መንግስተ ሰማያት ይባላል። እና እመቤታችን መሪ ስትባል በሁለት መንገድ ነው። አንደኛ በሃይማኖት መሪ ናት። በምን መሪ ናት? በሃይማኖት መሪ ናት። ማንም እንደ እመቤታችን ያለ እምነትን በምድር ላይ ያሳየ ጻድቅም ቅዱስም የለም። በእሷ ልክ ማለት ነው። ማንም አቡነ ተክለ ሃይማኖትም ቢሆኑ፣ አቡነ ገብረ መንፈስ ቅዱስም ቢሆኑ፣ አቡነ ቅዱስ መርቆሬዎስም ቢሆን፣ ቅዱስ ጊዮርጊስም ቢሆን የእመቤታችን እምነት ልክ ያሳየችበትን ማንም ቃል ስጋ ሆነ፣ ብዙ ጊዜ የምናገረው ነው። ቃል ስጋ ሆነ ብሎ መልአኩ ቅዱስ ገብርኤል ሲነግራት ለእግዚአብሔር የሚሳነው ነገር የለም የሚለውን ቃል ሲነግራት የተቀበለችበት የእምነት መጠን ፍጹም ነው። ይሄ እምነቷ ፍጹም ባይሆን ኖሮ ቃል ስጋ አይሆንም ነበር። እና ይሄን ሊቃውንቱ በብዙ መልኩ ተርጉሞታል። ቅዱስ ቄርሎስ ወኮነት መራሂተ ለሃይማኖት አባይ ይላታል። ለሃይማኖት መሪ ሆነች ይላል። ለምን መሪ ሆነች? ለሃይማኖት መሪ፣ ለኦርቶዶክስ ተዋህዶ ሃይማኖት መሪ ናት። መሪ ናት። እሷን ተከትለህ ነው የምታምነው።
እሷን ተከትለን ነው የምናምነው። ቤተ ክርስቲያንን ወክላ ነው የሰማችው ያን ድምፅ፣ ተፈሥሒ ፍሥሕት ቡርክት አንቲ እምአንስት የሚለውን፣ እግዚአብሔር ካንቺ ጋር ነው የሚለው፣ ትጸንሻለሽ፣ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ የሚለውን፣ መንፈስ ቅዱስ ያድርብሻል። እነዚህን ቃላት እኛን ወክላ ነው የሰማችው። እኛ መስማት አንችልም ነበር ያኔ። ለምን? በበደል ውስጥ ያለን ሰዎች ነን። እና ቤተክርስቲያን ወክላ ነው የሰማችው። ስለዚህ ቀዳሚ ናት፣ መሪ ናት፣ በማንኛውም ነገር የመጀመሪያ ናት። ይህን በደንብ ማወቅ ያስፈልጋል። ከዛ ቀጥሎ ደግሞ ሁለተኛ የመንግስተ ሰማያት መሪ ማለት አንደኛ እሷ ራሷ መጀመሪያ መንግስተ ሰማያት የገባች ማለት ነው። መጀመሪያ የት የገባች? መንግስተ ሰማያት የገባች። በደንብ ስሙኝ። መንግስተ ሰማያት መግባት የሚቻል ይቺ ኢየሩሳሌም ሰማያዊት የምንላት ለእኛ ርስት ሆና የተሰጠችው ቦታ መግባት የሚቻለው ነፍስና ስጋ ተዋህደው ብቻ ነው። ነፍስና ስጋ ምን ብለው ብቻ ነው? ተዋህደው ብቻ ነው እዛ መግባት የሚቻለው። በጣም አሁን ለምሳሌ ገነት ውስጥ ያሉት ነፍስ ብቻ ነው። ስጋቸው ገና መቃብር ውስጥ ነው። በትንሣኤ ዘጉባኤ የሁላችን ስብስብ መነሳት ማለት ነው። አንድ ላይ የምንነሳበት በዛ ጊዜ ነፍስና ስጋ አንድ ላይ ሆነው ይነሳሉ። እስከዛ ድረስ ግን በገነት የሚኖሩት ነፍስ ብቻ ናቸው። ነፍስና ስጋ ተዋህደው እነ ኤልያስ እነ ሄኖክ ያሉት ሌላ ቦታ ነው። ብሔረ ሕያዋን ተብሎ የሚጠራ ቦታ ነው ያሉት። ብሔረ ብፁዓን የሚባልበትን ቦታ ሞት ያለበት ቦታ ነው። የተለዩ ናቸው ከእኛ። በእርግጥ ግን ነፍስና ስጋ ሆኖ ሞት አለበት። እነ ሄኖክ እነ ኤልያስ አይሞቱም። ብሔረ ሕያዋን በኋላ ይሞታሉ። ያሉት ደግሞ በነፍስና በስጋ ያሉት አይሞቱም፣ ግን በዕለተ ምጽአት ይለወጣሉ፣ ትራንስፎርም ያደርጋሉ በቅጽበት። ይሄ ነፍስና መሰላችሁ የሚለወጠው ይሄ እኛ ውስጥ ያለው ይሄ የደም ዝውውር ሂደት፣ ይሄ ሂደት የዛኔ የዛኛውን አምሳል የሰማያዊውን አምሳል ይለብሳል። የምራቅ ማመንጨት ያሉ የመጸዳዳት በሰውነት በምን እነዚህ ነገሮች በሙሉ ያን አይኖሩም። ስለዚህ ምን ማለት ነው መለወጥ ማለት? ያ እንዳይኖር መሆን፣ በነፍስ ስሪት ውስጥ መሆን፣ በነፍስ ቁጥጥር ስር መሆን ማለት ነው። ለምሳሌ አሁን ነፍስ በስጋ ቁጥጥር ስር ናት። ነፍስ ከኛ ከስጋ ጋር ነው ያለችው። እንበላለን፣ እንጠጣለን። ነፍስ በባህሪዋ የሚበላ የሚጠጣ ያስፈልጋት። ግን የምትበላው የምትጠጣው የሚያስፈልጋት ለምንድን ነው? ከስጋ ጋር ግዴታ መብል መጠጥ ያስፈልጋል። ከስጋ ከተለየች ግን መብል መጠጥ አያስፈልጋት። ከዛ ያኛው ዓለም ውስጥ ስንገባ፣ መንግስተ ሰማያት ስንገባ ነፍስና ስጋ አንድ ላይ ሆነው ስጋ በነፍስ ስር ይተዳደራል። ግን ዝም ብሎ አይደለም፣ ውላጤ ያለው መለወጥ አለው። ቅዱስ ጳውሎስ ይህን ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 53 ላይ ብትመለከቱ አንድ ምስጢር እነግራችኋለሁ። አንድ ምስጢር፣ ምስጢረ ትንሣኤ ሙታን የሚባለው ይሄ ነው። ሁላችን አናንቀላፋም ይልና ከኋለኛው መለከት በኋላ ይላል፣ ከሶስተኛው መለከት ከተነፋ በኋላ ሁላችን በቅጽበት እንለወጣለን ይላል። እኔ በጣም የሚገርመኝ እሱ ነው። ይሄ ልክ physical ለውጥና ኬሚካል ለውጥ የምትሉት አለ አይደል? የማትመልሱት ማለት reverse የማይደረግ ማለት ነው። የማይገለበጥ የማይመለስ እሱ ለውጥ ያስፈልጋል። በስጋና በነፍስ የተነሳችው እመቤታችን ብቻ ናት። ከክርስቶስ ቀጥሎ፣ ከማን ቀጥሎ? ከክርስቶስ ቀጥሎ እመቤታችን ብቻ ናት። መንግስተ ሰማያት የሚባለው እሱ ነው። ለዚህ ነው እመቤታችን መንግስተ ሰማያት ናት ብለን ምንናገር። አርጋለች። ገነት ውስጥ አይደለም ያለችው። በእርግጥ ያኛውም ገነት ተብሎ ይጠራል። ገነት መልካም ቦታዎች ሁሉ ገነት ይባላሉ። እና እመቤታችን ቅድስት ድንግል ማርያም በመንግስተ ሰማያት በኢየሩሳሌም ሰማያዊት ለምን ጣጣዋን ጨርሳለች። በነገራችን ላይ ቀድማ ነው የተነሳችው። የትንሣኤ ልቡና የሚባል አለ። ትንሣኤ ክብር የሚነሱት የክብር ትንሣኤ የሚነሱት የልቡና ትንሣኤ የተደረገላቸው ወይም ያደረጉ ናቸው። የልቡና ትንሣኤ ማለት ልህቀት ነው። ልህቀት፣ ከፍታ በማመን ከዚህ በፊት እንዳልኳችሁ ስጋዊ አእምሮ ሙሉ ማቃጠልና የእግዚአብሔር ፍጹም ይሄ በተፈለገው በሰውነት አንጎል መጠን እግዚአብሔርን ማወቅ መረዳት ማለት ነው። እግዚአብሔርን በልኩ ሳይሆን በሰዎች ልክ እግዚአብሔር እንድናውቀው በሚፈልገው ልክ ማለት ነው። እና እመቤታችን በዚህ ቀድማ ተነስታለች። ትንሣኤ ልቡና አላት። ለዚህ ነው ስታመሰግን እመቤታችን ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች ትላለች። ማንን ታከብረዋለች? እግዚአብሔርን። ወትትሐሰይ መንፈሴ በአምላኬ፣ መንፈሴ በአምላኬና በመድኃኒቴ ሐሴት ደስ ትሰኛለች የምትለው ያንን ነው። ትንሣኤ የሚባለው ይሄ ነው። እና ይሄ ነው እነ ኤልሳቤጥን ያስገረማቸው፣ እነ ቅዱስ ገብርኤል የሚያስገርማቸው ይሄ ነው። ትንሣኤ ልቡና ይባላል። ከዛ ደግሞ እመቤታችን የአምላክ እናት ናት፣ መለኮትን የዳሰሰች ናት። እመቤታችን ቅድስት ድንግል ማርያም እንደ ልጇ ተነስታለች፣ አርጋለች። ስጋና ነፍስ ተዋህደው አንድ ሆኖ የተነሳ ጻድቅ ደግሞ መኖሪያው መንግስተ ሰማያት ነው። መኖሪያው የት ነው? መንግስተ። እኛ የምንጠብቀው እሱን ነው። እኛ ስንሞት እግዚአብሔር ሁላችንም ለንስሐ ሞት ያብቃን።
ነፍሳችን በገነት ትቀመጣለች፣ ስጋችን በመቃብር ይቆያል። በዕለተ ምጽአት መለከቱ ከተነፋ በኋላ በሶስተኛው መለከት ነፍሳችን ከስጋችን ጋር ይዋሃድና ቀጥታ ወደ መንግስተ ሰማያት ወደ ኢየሩሳሌም ሰማያዊት ወደ ርስታችን እንሄዳለን። ያኔ ገነት ራሷ ታልፋለች። ገነት ራሷ ምን ትላለች? ታልፋለች። መሬት ናት ገነት፣ ምድር ናት። ቁጥሯ ከዚህ ምድር ነው። ተራራ ናት። መሬት ላይ ያለች በምስራቅ፣ እኛ ግን የማንደርስባት ተራራ ናት። የበቁ አባቶች በሩቅ ሆነው ያዩዋታል። በክንድ በእመተ ጸጋ በጸጋ ክንድ ይለኳታል። ስለዚህ ገነት ምድር ናት፣ ታልፋለች። መንግስተ ሰማያት ግን አታልፍም። የሰማያት የሚበላ እዛ የሚሸተት ዛፍ የሚባል ነገር የለም። እዛ ራሱ ክርስቶስን ነው የምንተነፍሰው፣ ምንበላው፣ ምንጠጣው ራሱን ነው። የምናመሰግነው ምስጋና ነው። ለምሳሌ አሁን ያለው ስርዓት እኔ አሁን እናገራለሁ፣ እየተነፈስኩ ነው የምናገረው። የተቃጠለ አየር አወጣለሁ፣ ኦክሲጅን እስባለሁ፣ ካርቦን ዳይኦክሳይድ አስወጣለሁ። ልክ መንግስተ ሰማያት ስንገባ ይሄ የለም፣ ይሄ ሂደት የለም። ይሄ ነው ለውጥ የሚባለው፣ መለወጥ የሚባለው ያ ነው። አየር መሳብ፣ አየር የተቃጠለ ማስወጣት፣ ከእንስሳትና ከአራዊት ጋር ያለው ቁርኝት እሱ ይቀራል። ያ ቁርኝት ከክርስቶስ ጋር ብቻ ነው የሚሆነው እና እመቤታችን ደግሞ ከክርስቶስ ጋር ያላት ቁርኝነት በቃል የሚገለጽ አይደለም። በዚህ ምክንያት ተነስታለች፣ አርጋለች፣ በመንግስተ ሰማያት ተቀምጣለች። በዚህ ምክንያት ከሁላችን ቀድማ ከፍጡራን ወገን፣ ከማን ወገን? ከፍጡራን ወገን። ክርስቶስን ፍጡር ብለን አይደለም የምንጠራው። አርጓል፣ በአባቱ ቀኝ ተቀምጧል። አለቀ። ክርስቶስ አምላክ ነው። እመቤታችን ግን አምላክ አይደለችም። ፍጡር ሆና የኛ መሪ ሆና በመንግስተ ሰማያት ተቀምጣለች። በዚህ ምክንያት የመንግስተ ሰማያት መሪ ትባላለች። የምን መሪ ትባላለች? የመንግስተ ሰማያት መሪ፣ ቀድማ መግባት። ሁለተኛ ደግሞ መሪ ማለት ሆነ ቦታ የሚወስድ ማለት ነው አይደለም። ለምሳሌ ማየት የማይችሉ ሰዎችን የሚመራ ሰው ሲመጣ መሪ ነው። የሚያሳይ ሰው ሲመጣ የሚያሳይ ነው። እመቤታችን አሳይታናለች፣ በሕይወት አሳይታናለች፣ በስሟ ታሳየናለች፣ በምልጃዋ ትመራናለች፣ በቃል ኪዳኗ ወደ መንግስተ ሰማያት እንድንገባ ታደርገናለች። ስለዚህ ትመራናለች። ስለምትመራን የምን መሪ ትባላለች? የመንግስተ ሰማያት መሪ፣ መርታ ወደ መንግስተ ሰማያት የምታስገባ ተብላ ትገለጣለች ማለት ነው። አማላጅነቷ ሁላችንንም ይጠብቃል። መርህ ለመንግስተ ሰማያት የሚባለው ይሄ ነው። አራተኛ፣ ከዚህ በኋላ ያሉትን ፈጠን ፈጠን አድርጌ ለማየት እሞክራለሁ። አራተኛው ጋብቻ በብሉይ ኪዳን ብዙ ሴቶችን ይፈቅዳል፣ በሐዲስ ኪዳን ሳይፈቀድሙ የሚል ነው። ይሄኛው ብዙ ሴት ማግባት የፈለገ ነው የሚመስለው። እንፍቀድለት እንዴ? ካልሆነ በብሉይ ኪዳን ብዙ ሴት ያገባ ታሪክ የለም። በመሰረቱ አይፈቀድም። በብሉይ ኪዳንም አይፈቀድም። ግን ምንድነው አንዳንድ ታሪኮች ይኖራሉ። ለምሳሌ የያዕቆብ ታሪክ አለ። የያዕቆብ ታሪክ አራት ሴቶች አሉ። ራሄል አለች፣ ሊያ አለች፣ ባላ፣ ዘለፋ እነዚህ አሉ። እነዚህ ገረዶቻቸው ናቸው። እና ምንድን ነው እሱ ማግባት የፈለገው እንዲያገባም ብዙ ዓመት ባሪያ ሆኖ ያገለገለው ራሄልን ነው። ማንን ነው? የሚወዳት ራሄልን ነው። የሚወደው ራሄልን ነው። በኋላ ግን ምንድን ነው የራሄል ታላቅ ሊያ አለች እና እነ ያዕቆብ አዎ ራሄልን ነው የምናጋባህ ብለው 14 ዓመት ካገለገለ በኋላ፣ ባሪያ ሆኖ ካገለገለ በኋላ በ14ኛው ዓመት ሲያጋቡት ጫጉላ ቤት ሲሄድ ሲገልጥ ያገኛት ሊያን ነው። እና ምክንያታቸውን ሲጠይቅ ታላቅ ሳታገባ ታናሽ አታገባ የሚል ምክንያት ሰጡት። አማራጭ የለውም። እሷን አግብቶ ከዛ እንደገና ለሚወዳት ሴት ሌላ 7 ዓመት ጨምሮ አገልግሏል። ጠቅላላ ከ20 ዓመት በላይ አገልግሎ ከዛ በኋላ እንደገና ራሄል ተሰጠችው፣ ሁለቱንም አገባ። ከዛ በኋላ ደግሞ እነሱ በመውለድ ምክንያት ደግሞ እንደዚሁ ገረዶቻቸውን እየፈቀዱላቸው በስም አለ። ትኩረት የነበረው ዘርን ማብዛት ነበር። ምንን ማብዛት ነበር? ዘርን። አሁን ዘመድ ከዘመድ መጋባት ክልክል ነው። ነገር ግን በብሉይ ኪዳን በአዳም ጊዜ ከዛ በኋላም በነበረው ቅርብ የሆኑ ዘመዶች ይጋቡ ነበር። ትኩረት የነበረው ዝሙት ሳይሆን ይሄ ርኩስ የሆነው ወይ ደግሞ ይሄ እንስሳዊ አስተሳሰብ ሳይሆን ዋናው ዘርን ማብዛት ነው። ክርስቶስ ደግሞ ያንን ዘር ይፈልገው ነበር። ስለዚህ ያ ትኩረቱ ላይ እሱ ስለነበር ነው እንጂ በብሉይ ኪዳን ብዙ ሴት ማግባትም አይፈቀድም። ይህንን እንዲያውም ሙሴም ያስቀመጠው ሕግ ክርስቶስም ገልጦታል። ከዚህ በፊት አይተነዋል። የማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 27 ጀምሮ አይተናል። አንድ ሰው ውጭ ምክንያት ካለው ደግሞ የምትፈታበትን ነውር ጽፎ ደብዳቤዋን ስጦ እንዲፈታት ብቻ እንጂ ከዛ ውጭ ሚስትን ያለምንም ምክንያት መፍታት እጅግ በጣም ትልቅ ኃጢአት እንደሆነ ተነግሯል። እንዲያውም በጣም ብዙ ጥያቄዎች ነበሩ። እንዴ ይሄ ምናልባት አብሮ መኖር የሚባለው ነገር ልጅ የማትወልድ ከሆነ፣ ዘር መተካት የማይቻል ከሆነ፣ በተለያዩ ነገሮች መስማማት የማይቻል ከሆነ የሚሉ የብሉይ ኪዳን ጥያቄዎች ነበሩ። እንደገና ደግሞ ሚስቱ ከሞተችበት ዝም ብሎስ መኖር እንዴት ጥያቄዎች ለሙሴ ቀርበው ሙሴ ወደ እግዚአብሔር አመለከተ። ሚስቶቻቸውን ያጡ ሰዎች፣ በሞት ያጡ ሰዎች ዝም ብለው እንዴት ይኖራሉ? ከአንድ ውጭ ማግባት አይቻልም ከተባለ እንዴት ይሁኑ ብሎ እግዚአብሔርን ሲጠይቅ በቃ የሞቱባቸው ያግቡ አለ። ምን ያሉባቸው?
የሞቱባቸው ያግቡ ተብሎ ተፈቀደላቸው፣ ሴቶችም ወንዶችም። ከዛ ምንድን ነው ያደረጉት? አይ እንደዚህማ ከሆነ አሉና የሚጠላትን ሴት መርዝ እየሰጠ መግደያ እየሰጠ ጠብ፣ ሴቷም እሱን ከጠላችው ይዛ ጠብ፣ መኝታው ጋር ሞቶ ይገኛል። እንዳሁኑ forensic ምርመራ የለም፣ ማን የገደለው ምናምን የሚባል ነገር የለም። ሞቶ ተገኘ። ወጥታ እሪ ትላለች፣ ባሌ ሞቶ ትላለች። እንደዛ ሆነ። ከዛ ምን ይሁን በቃ ይፋቱ፣ ከጠላት መቼ ከሚገዳደሉ ይፋቱ ደግሞ የሚል ሕግ መጣ። ግን የምትፈታበትን የነውር ደብዳቤ እሱን እንዲሰጣት ታዞ ከዛ ይሄ ሕግ የተሻሻለው ከዛ በኋላ ነው እንጂ በብሉይ ኪዳን ብዙ ሴት ማግባት አይፈቀድም። በሐዲስ ኪዳን ደግሞ ሶስት አይነት ጋብቻዎች አሉ። የመጀመሪያው ከሞተባት ከሞተበት፣ እግዚአብሔር በትዳር መጥፎ ነገር እንዳያመጣብን የእሱ ቅዱስ ፈቃድ ይሁንልን። ይሄ ከሆነ ከመጣ ግን ማግባት ትችላለች፣ ማግባት ይችላሉ። ምናልባት የሚኖርበት የራሱ የሆነ አቅም ካለው እሱ ይችላል፣ ዝም ብሎ መኖር የሚችል ከሆነ፣ ያለዛ ግን ማግባት ይችላል። ከሞተ ከሕግ ነፃ ነው፣ ቅዱስ ጳውሎስ እንደተናገረው ማለት ነው። ስለዚህ በሐዲስ ኪዳንም በብሉይ ኪዳንም አንዲት ሴት ብቻ ነው ማግባት የሚቻለው። የተለየ case ካጋጠመ ከንስሐ አባት ጋር ተመካክሮ እንደዛ። ሁለተኛም ማግባት ይቻላል እንዲሁ። ሶስተኛ ከሆነ ግን የተናቀ ጋብቻ ይባላል። በነገራችን ላይ መፋታትም የሚቻልባቸው በጣም ወሳኝ ነገሮች አሉ። ለምሳሌ በዝሙት ምክንያት፣ በተለያየ ይሄ ምናልባትም በበሽታ ለምሳሌ በአእምሮ መሳት ምክንያት እሷን ሊገላት የሚችል ከሆነ፣ የዚህ ስጋት ካለ፣ ትክክለኛ ስጋት፣ እሱ እሷን እሷ እሱን በአእምሮ ሕመም ምክንያት ልትገድለው፣ ሰው በሌለበት ልትገድለው የምትችልበት አጋጣሚ ካለ፣ ራሷን የማታውቅበት ራሱን የማያውቅበት አጋጣሚ ካለ በእንደዚህ አይነት ፍቺዎች ይፈቀዳሉ። ነገር ግን ትዳር ውስጥ በተቻለ መጠን የሚያዙ ሰማዕትነት አለ። ምንኩስና ነው ትዳር፣ ገዳም ነው ትዳር፣ ሰማዕትነት ነው ትዳር፣ ብዙ ዋጋ መስዋዕትነት የሚከፈልበት ነው ትዳር። ለሁላችንም በጎ ትዳር ያድለን እና በሐዲስ ኪዳንም በብሉይ ኪዳንም አንድ ሴት ብቻ ነው ማግባት የሚፈቀደው። ሌላው መላእክት ምራቅ አላቸው ወይ የሚል ጥያቄ ነው የመጣው። ድርሳነ ገብርኤል ላይ እመቤታችን ቅድስት ድንግል ማርያም አንድ ትልቅ ዘንዶ የሚያስፈራ አውሬ አይታ መልአኩ ቅዱስ ገብርኤል መጥቶ ሰይፉ ላይ እንትፍ ብሎ ምራቁን ተፋና ከዛ ዘንዶውን መታው፣ ለ17 ተሰነጠቀ ይላል። እና ምራቁን ተፋ ሲል ምራቅ አለው እንዴ ቅዱስ ገብርኤል የሚል ጥያቄ ነው የተነሳው። ጥሩ ጥያቄ ነው። እኔ በጣም ደስ ይላል። ይሄ ገድላትን ድርሳናትን እያነበባችሁ የምጠይቋቸው ነገሮች ጥሩ ናቸው። ሁለት ነገሮችን ያሳያል። አንደኛው ከዚህኛው ከመጽሐፍ ቅዱስም አልፋችሁ የቤተክርስቲያን የሆኑትን አዋልድ መጽሐፍት እነሱን ለመገንዘብ መረዳት በጣም በጣም ቆንጆ ነገር ነው። ሁለተኛው ደግሞ ያልገባችሁን ወደዚህ ማምጣት እጅግ በጣም የሚበረታታ ነገር ነው። ሶስተኛው ደግሞ ለእኛም ጥሩ ነው፣ አንዳንዴ እንድናነባቸው ይሆናል እና ስለዚህ መልካም ነው። እና ይሄ መላእክት ምራቅ የላቸው። ምራቅ ማለት ያው የሚታወቅ ነገር ነው። እዚህ ውስጥ gland አለ። ይሄ salivate የምናደርግበት ምራቅ የሚያዝ እጢ አለ እዚህ ውስጥ፣ ምላሳችን ስር አለ። አፋችን እርጥብ ሆኖ እንዲቆይ፣ ምግብ ደግሞ ስንመገብ ምግቡን break down እንዲያደርግ የሚያደርገው፣ ዱቄት የሚያደርገው ኤንዛይም የያዘ ምራቅ አለ። ስለዚህ እሱ ከስጋ ጋር የተገናኘ digestion system የሚጀምረው ከዚህ ነው፣ ከአፋችን ነው። ወይ ደግሞ ምግብ መፈጨት የሚጀምረው ከዚህ ነው። እንግዲህ እዚህ የተጀመረውን እዚህ ያደቀቅንበት ሁኔታ ነው። ከዛ ወደዛኛው ሲላክ ስራውን ማቅለል ማክበድ የሚለው ነገር ለጨጓራ ከዛ በኋላ ነው። ማኘክ የሚመከረውም ከዚህም አንጻር ነው። ስለዚህ ምራቅ ከስጋ የሚመጣ ነው። መላእክት ደግሞ ይሄ የላቸውም፣ አይበሉም፣ አይጠጡም። የምግብ ሽርሽሪት ሂደት የሚባል የላቸውም። ስለዚህ መላእክትን በምራቅ መጠርጠር ልክ አይደለም። ግን ምንድን ነው እንደዚህ አይነት ሲባል ለሰዎች በሚገባ ቋንቋ የሚጻፍ ነው። በጣም ድርሳኑን ይሄን የጠየቃችሁኝ ድርሳኑን በደንብ አስተውላችሁት ከሆነ ምን ይላል? ቃላትን ጠርቶ ይላል። ምንን ጠርቶ? የእግዚአብሔርን ስም ጠርቶ ማለት ነው። መላእክት የእግዚአብሔርን ስም ይጠራሉ። ለምሳሌ ቅዱስ ሚካኤል ዲያብሎስን መጥቶ ስለ ሙሴ ስጋ ለምን አትሰጡኝም ብሎ ሲከራከር ማን ይገስጽ ነው ያለው? እግዚአብሔር ይገስጽ። እና መላእክት በሄዱበት ቦታ፣ መላእክት በመሰረቱ የእግዚአብሔርን ስም የተሸከሙ ናቸው። በሚሄዱበት በሚላኩበት ቦታ ሁሉ የእግዚአብሔርን ስም ይጠራሉ። መልአኩ ቅዱስ ገብርኤል የእግዚአብሔርን ስም ጠርቶ እነዛን ቃላት እነዚህን ጠርቶ ሰይፉ ላይ እፍ አለበት እና እሳት ነው የላከበት ሰይፉ ላይ፣ ኃይል ነው፣ ያ ኃይል ነው። ግን በምንድን ነው ሲገለጥ ለእኛ እንዲገባን በምራቅ መልክ ተገለጠ። ለምሳሌ መጽሐፍ ቅዱስ ላይም እንዲህ አይነት ነገር ታገኛላችሁ። አሁን ኦሪት ዘፍጥረት ምዕራፍ 18 ቁጥር 8 ላይ ሥላሴ በአብርሃም ቤት ገቡና ማዕድ አቀረበላቸው አብርሃም። ከዛ በሉ ይላል። ምን አሉ ይላል? በሉ። አሁን ሥላሴ ይበላሉ? እስኪ አስቡት እስኪ እየጠቀለሉ ሲጎርሱ፣ ግን ለእኛ በሚገባን ቋንቋ በሉ ተብሎ ተገልጧል። እና ይህን ሊቃውንቱ ሲያብራሩ ሥላሴ በሉ ማለት እሳት ቅቤ በላ እንደማለት ይሆናል። አሁን ቅቤ እሳት ላይ ብታቀርቡ እሳቱ ቅቤውን ይበላዋል እንዴ? ቅቤው ምን ይሆናል?
ይቀልጣል እንጂ እሳቱ ቅቤውን አይበላውም። እንትን ከሆነ እንጨት ከሆነ ግን እሱን እንዴት አመድ እንደሚያደርገው ታያላችሁ። ስለዚህ መብላት አይደለም ይሄ ብቻ ለስላሴ ብቻ አይደለም፣ ለመላእክት ኦሪት ዘፍጥረት ምዕራፍ 19 ቁጥር 3 ላይ ብታዩ ወደ ሎጥ ቤት ገብተው ማዕድ አቀረበላቸውና መላእክት በፊቱ በሉ ይላል። በሉ። አሁን መላእክት አይበሉም እንዳልኳቸው የስጋ ጠባይ ለባውያን ነባቢያን ሕያዋን ብቻ ናቸው። በምስጋና ነው የሚኖሩት እና ግን ለኛ በሚገባን ቋንቋ ይጻፋል። ይሄ ብቻ አይደለም፣ መላእክት ሰው መስለው ይገለጣሉ። ለምሳሌ አሁን ለጦቢት ልጅ ለጦቢያ ሲገለጥለት ቅዱስ ሩፋኤል ስሜ አዛሪያ ይባላል ብሎ ነው የተገለጠለት አይደለም። ሲበላ አብሮት ይበላል፣ ሲተኛ አብሮት ምን ይላል? ይተኛል። አሁን መላእክት እንቅልፍ ይወስዳቸዋል እንዴ? ግን መላእክት እንደዛ ናቸው። ወደኛ ሲመጡ ይወርዳሉ። በእኛ ጠባይ ያለፉ ይመስላሉ። ቀይ ሰው መስሎ ሊያናግራችሁ ይችላል። ንስር መስሎ ሊመጣ ይችላል። ርግብ መስሎ ሊታይ ይችላል። ብርሃን ብቻ መስሎ ሊታይ ይችላል። እና የሚገለጡበት ህብር በጣም ብዙ ነው። ነጭ ፈረስ መስሎ፣ በግ መስሎ ሊታይ ይችላል። እና መላእክት የሚገለጡት በዛ መልክ ነው። እና ይሄ የሚያሳየው ለእኛ እንዲገባን እንጂ መላእክት ምራቅ የላቸውም። መላእክት ምን የላቸውም? ምራቅ። ኃይሉን ነው የሚያሳየው፣ የቃላቱን ኃይል እሱን ነው የሚያሳየው። ከዛ በሰይፍ ሲመታው እሱ ይሰነጣጠቃል። 17 ማለት ነው። ጠላታችንን እንዲህ ያስወግድልን። ስድስተኛ አትግደል ለወታደሮች እንዴት ይተረጎማል የሚል ነው። ለወታደሮች ሲሆን አትግደል የሚለው ይገድላሉ በጦርነት፣ ስለዚህ ይፈቀዳል በመጽሐፍ ቅዱስ የሚል ነው። ይፈቀዳል። ያው ወታደርነት በነገራችን ላይ ጠይቀዋል። እስኪ ላንብላችሁማ የሉቃስ ወንጌል ምዕራፍ 3 ቁጥር 14 ላይ ቅዱስ ዮሐንስ መጥምቅን ወታደሮች መጥተው ጠይቀውታል። ጭፍሮችም ይላል፣ ወታደሮችም ማለት ነው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር ይልና እርሱም እንዲህ ይላቸዋል፣ በማንም ግፍ አትስሩ ይላቸዋል። ምን አትስሩ? ግፍ አትስሩ ይልና ማንንም በሐሰት አትክሰሱ ይላል። ማንንም በሐሰት ምን አትበሉ አትክሰሱ ይልና ደሞዛችሁም ይብቃችሁ ይላል። ምናችሁም ይብቃችሁ። እነዚህ ሶስት ነገሮችን አትግደሉ የሚል እዚህ ውስጥ የለም። አትዋጉ የሚል እዚህ ውስጥ የለም። የነዳዊት ታሪክ እንደዛ ነው፣ ተጋድለዋል። በነ ሙሴ ታሪክ እንደዛ ነው። ሲመጡ በየመንገዱ የሚገጥማቸውን ጠላት እነሱን አፈር ድሜ እያስበሉ ነው፣ እግዚአብሔር እየረዳቸው ማለት ነው። እንዲያውም ብዙ ታሪኮችን ታገኛላችሁ። እግዚአብሔር ለነ ዳዊት ሲነግራቸው ለጦርነት ልውጣ ሆይ ብሎ እግዚአብሔርን ይጠይቃል። ዳዊት ቆይ እኔ ምልክት እሰጥሃለሁ፣ እንደ ነፋስ ያለ ድምፅ ሳሳይህና የዛፉ ቅጠል እሱ ሲንሸዋሿ ስትሰማ ያን ጊዜ ውጣባቸው በላቸው ብሎ እግዚአብሔር ያዘዘበት ጊዜ አለ። ስለዚህ የሚፈቀድበት ጊዜ አለ። ግን ያ አሳማኝ መሆን አለበት ነው ጉዳዩ እሱ ላይ ነው። መግደል የሚለው ለምሳሌ በማንም ላይ ግፍ አትስሩ በጣም ወሳኝ ነገር ነው። የሰማናቸው ነገሮች አሉ። በዚህ ጦርነት በጣም ብዙ የሰማናቸው ነገሮች አሉ። ግፍ ምንድን ነው የሚለውን እሱን ማሳየት መቻል። መሳሪያ ስለያዘ ብቻ እናቶችን መግደል፣ መሳሪያ ስለያዘ ብቻ ሽማግሌ ማንገላታት፣ ምንም አይነት በጦርነቱ ላይ ተሳትፎ የሌላቸው፣ በውትድርናው ያልተመዘገቡ፣ በጦር ሜዳው ውስጥ አባል ያልሆኑ፣ በ military doctrine ኑ ላይ ምንም አይነት ተሳትፎ የሌላቸውን ሰዎች መግደል ይሄ ግፍ መስራት ነው። መድፈር፣ ሴቶችን መድፈር፣ ሕፃናትን ማሰቃየት የመሳሰሉት ነገሮች እነዚህ ግፍ መስራት ነው። ስለዚህ ዮሐንስ እንዲህ ነው በጥንቃቄ አትዋጉ አይደለም ያለው፣ ግፍ አትስሩ ነው። ይሄ ብቻም አይደለም፣ ማንንም በሐሰት አትክሰሱ ማለት ዝም ብሎ በቃ ገሌ እንዲህ ሲያደርግ አግኝተነዋል፣ ስለዚህ በለው ድፋው፣ ይሄ መሆን የለበትም። ይህን ቅዱስ ዮሐንስ ደሞዛችሁ ይብቃችሁ። ያ ማለት ዝም ብሎ ስላለ ብቻ ሂዶ ዘው ብሎ ሂዶ አምጭ፣ ይበላውን አምጭ፣ ይጠጣውን አምጭ፣ ድፋ፣ የራሳችሁ የሆነ ደሞዝ አላችሁ እሱ ይብቃችሁ ብሎ ዮሐንስ ያስጠነቀቀው ይህንን ነው። ስለዚህ በውትድርና ዓለም በውጊያ የተፈቀደ ነገር ነው፣ አሳማኝ በሆነ ምክንያት ማለት ነው። ስለዚህ አትግደል የሚለው ለወታደሮች ማለት ይፈቀዳል። ጦርነት ያለ የነበረ ነገር ነው። በነገራችን ላይ ከዛ በኋላ ግን ወታደሮች ሲመጡ በቀጥታ አይቆርቡም። ይመጡና ከንስሐ አባቶቻቸው ጋር በተለያየ መንገድ እንዲገናኙ ይደረጋል። ምክንያቱም በውትድርናው ዓለም የሚያደርጓቸው ነገሮች ይኖራሉ። አንዳንዶች ለምሳሌ እባብ ሊበሉ ይችላሉ። አንዳንዶች በስማም አይደለም አኗኗሩ እንደዛ ነው፣ ግዴታ ነው። የሆነ አውሬ አሳማን ቢያገኙ በጥይት መጥተው ሊበሉ ይችላሉ። የሞተ ሊመገቡ ይችላሉ። በጣም ብዙ ነገሮች አሉ እኛ የማናውቃቸው በውትድርና ዓለም ውስጥ በጣም ከባድ ከባድ ነገሮች ይኖራሉ። ስለዚህ ቀድመው መጥተው ከንስሐ አባቶቻቸው ጋር ተገናኝተው ይሄን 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 አድርጌያለሁ ብለው ንስሐ አባቶቻቸው የሚሰጧቸውን ቀኖና ፈጽመው ከዛ በኋላ ነው እንጂ እንደው ወታደር ስለነበርኩ ተፈቅዷን ብሎ ዝም ብሎ መጥቶ ቀጥታ ገብቶ ዘው ብሎ መቁረብም አይደለም። የራሱ የሆነ ስርዓት አለው። ይህንን ማሰብ ነው። ሰባተኛው ለበጎ ነገር መዋሸት ይቻላል ወይ የሚል ተነስቷል። ይሄ ውሸት እንዳናበረታታ ሀሳብ ነው። ትንሽ ያስቸግራል። አሉ እንደዛ አይነት ለበጎ ነገር የተዋሸባቸው ጊዜያት ይኖራሉ። ለምሳሌ አሁን ዮሴፍ ለእመቤታችን እጮኛ ሆኖ የተጠራበት አለ አይደለም? ይሄ አሁን ውሸት ነው እውነት ነው? አዎ እንደዛ ነው። እጮኛ ዮሴፍ የተሰጣት ለእመቤታችን እንዲጠብቃት ነው። ሰይጣን ግን እንዲያውቅ የተፈለገው ባሏ እንደሆነ እንዲያውቅ ነው የተፈለገው። ይሆን ተብሎ የተደረገ ነው። ምክንያቱም ይሄ ምክንያት አሁን ለምሳሌ መጽነሷን ሰይጣን ዝም ብሎ ቢያቅ ዮሴፍ ምክንያት ባይኖራት አንደኛ ተደብድባ ትገደል ነበር እመቤታችን። ሁለተኛ ሰይጣን ምንድን ነው የሚለው? አሃ በድንግልና ጸንሳ ትወልዳለች የሚለው እንዲሁ ጸነሰች እንዴ ብለው ያስብና ዮሴፍ ከሌለ ምክንያት ከሌለ ፈተናውን መፈለግ ይጀምራል። ይሄ እንዲታወቅ እና ጽንሱን ከአጋንንት ለመሰወር ይላሉ ሊቃውንቱ። ጽንሱን ከምን ለመሰወር? ከአጋንንት ለመሰወር አንዱ ምክንያት እሱ ዮሴፍ የታጨለት ማለት። ስለዚህ እንዲህ አይነት አለ። ከእውነት የሚሻል ሐሰት ይላሉ አለቃ ኪዳነ ወልድ ክፍሌ ይሄን ሲገልጹ ከእውነት የሚሻል ውሸት፣ ከመውጋት የሚሻል መሳት አለና ይላሉ። ከእውነት የሚሻል ምን ውሸት አለ። አንዳንድ ጊዜ እውነት ተናግሮ ከማጣላት ይባላል ውሸት ተናግሮ ምን ማለት ማስታረቅ የሚባል ነገር አለ። ያ እንደው እንዲህ ስላችሁ ግን ያው ውሸትን ልምድ እንዳናደርገው፣ ውሸት ክፉ ነው በእርግጥ ልምድ እንዳይሆን ያስፈልጋል። ግን የሚታር አመዛዝኖ ለመልካም ነገር ማድረግ ይቻላል። ለምሳሌ በእስራኤል ታሪክ እግዚአብሔርም ለእስራኤልን ለፈርዖን ምን እንበለው ብሎ ሙሴ ሲጠይቀው 3 ቀን መስዋዕት ሰውተን 3 ቀን ቆይተን እንመለሳለን በሉት ነው ያለው። ያሁን ውሸት ነው። በእርግጥም ደግሞ የራሱ የሆነ ታሪክ አለው፣ ይሄም የራሱ የሆነ ማብራሪያ አለው። ግን በቁሙ ሲታይ በቃ እኔ እንደዚህ በሉት ነው የተባሉት። ግን አይመለሱም። የሚወጡት ወደ ምድረ ርስት ነው የሚሄዱት፣ ወደ ከነአን ነው የሚሄዱት። እና እንዲህ አይነት በጎ የሆኑ እንትኖች አሉ፣ ማሸነፊያዎች አሉ። ምናልባት ጥቃቅን የሆነ ጥሩ የሚጠቅም ከሆነ ሊሆን ይችላል። ግን ውሸትም ላይባል ይችላል ከሚመጣው ውጤት አንጻር ማለት ነው። ውሸትን ግን እንዳትለማመዱ በዚሁ ለማሳሰብ እወዳለሁ። ስምንተኛ ከ81 መጽሐፍት ውጭ ሌሎች መጽሐፍት አሉ ወይ የሚል ጥያቄ ነው። በጣም አሉ፣ በጣም ብዙ አሉ። 81 መጽሐፍት የሚባሉት መለኪያዎች ናቸው፣ መስፈሪያዎች ናቸው። ሌሎቹ መጽሐፍት ለምሳሌ ከ81 መጽሐፍት ውጪ ድርሳነ ሚካኤል ከ81 ቅዱሳት መጽሐፍት ውጪ ነው። ከ81ዱ መጽሐፍት ውጪ ማለት ቁጥሩ ከ81ዱ መጽሐፍት ቁጥር አይደለም፣ ግን ከነሱ የማይጣላ ነው። ገድላት ሌሎችም ከ81ዱ መጽሐፍት አይደለም ቁጥራቸው። 81 መጽሐፍት እኮ የሚባሉት 46 የብሉይ ኪዳን መጽሐፍት አሉ፣ 35 የሐዲስ ኪዳን መጽሐፍት አሉ። እነዚህ ስትደምሯቸው ጠቅላላ 81 ይሆናሉ። እነዚህ 81 መጻሕፍት በቀኖና ቤተክርስቲያን የተወሰኑ፣ ሌሎቹ መጽሐፍት ከነዚህ የማይጣሉ የማይጻረሩ። ልክ በሀገራችን ለምሳሌ ሕገ መንግስት የሚባል አለ። ክልሎች የየራሳቸውን ሕገ መንግስት ያወጣሉ። ግን አንድ ትልቅ ጉዳይ ይቀመጣል። ማንኛውም ክልል የሚያወጣው የክልል ሕገ መንግስት ከዋናው ሕገ መንግስት ጋር ምን ማለት የለበትም፣ መጻረር መጋጨት የለበትም። በጣም ወሳኝ ጉዳይ ነው። ልክ እኛም አዋልድ መጽሐፍት አሉ፣ ድርሳናት አሉ፣ ገድላት አሉ። ከመጽሐፍ ቅዱስ ጋር ግን የሚጣሉ መሆን በጭራሽ የለባቸውም። ዶግማን የሚያፋልሱ መሆን የለባቸውም እንጂ ሌሎች መጽሐፍት አሉ። የአዲስ ኪዳን የመጀመሪያው መጽሐፍ ማን ነው? ከወንጌል በነገራችን ላይ የማርቆስ ወንጌል የመጀመሪያው የማርቆስ ወንጌል ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ተብሎ ነው የተቀመጠው። ይሄ ብዙ ምክንያት አለው። ይሄ ግን መጀመሪያ የተጻፈው ማርቆስ ወንጌል ነው። ከቅዱስ ጳውሎስ መልእክታት ደግሞ መጀመሪያ የተጻፈው ሮሜ አይደለም፣ ተሰሎንቄ፣ የመጀመሪያው ተሰሎንቄ መልእክት ነው የተጻፈው። ግን በወቅቱ የነበሩ ሊቃውንት በተለያየ ምክንያት ቀድሞ ከመገኘቱም አንጻር የተገኘውን ከይዘት አንጻር ከነዚህ አንጻር የሚያስቀምጡበት የራሳቸው ምክንያት አላቸው። አዲስ ኪዳን የመጀመሪያው መጽሐፍ የማርቆስ ወንጌል ነው። ይህን መያዝ ነው። የማንም መጀመሪያ ቢሆን ግን ወንጌል ዞሮ ዞሮ ስለ ክርስቶስ የሚናገር መሆኑ። ሌላው 10ኛው የክርስቶስ ክርስትና አባት ስምዖን አረጋዊ ነው የሚል አስተምህሮ አለ። ሰምቻለሁ። እንደዚህ አይነት ሰምተናልና ትክክል ነው የሚል ነው። ትክክል አይደለም። በዚህ ሰዓት ክርስቶስ የብሉይ ኪዳንን ሕግ ለመፈጸም ነው የሄደው አይደለም። የምንን ሕግ ለመፈጸም ነው? የብሉይ ኪዳን። በ40 ቀን ወደ ቤተ መቅደስ ሄዷል። በ40 ቀን ወደ ቤተ መቅደስ የሄደው ግን ክርስቲያን ለመባል አይደለም፣ ለመጠመቅ አይደለም የሄደው። በብሉይ ኪዳን የነበረውን ስርዓት ወንድ ልጅ በ40 ቀን፣ ሴት ልጅ ደግሞ በስንት ቀን? በ80 ቀን ሳምንት የገለጡ ያንን ሕግ ለመፈጸም ለማሳየት በ40 ቀኑ ርግብና ዋኖስ ተይዞለት ለመፈጸም ሄዷል። እንደው ምናልባት ይህንን እንደው ለምሳሌነት ዝም ብለን ብንጠቅሰው ኖሮ እንኳን ምን ማለት ነበረብን? ለምሳሌ ጌታ በተጠመቀበት ጊዜ በ30 ዓመቱ ነው የተጠመቀው። በተጠመቀበት ጊዜ አረጋዊ ስምዖንን አግኝቶት ቢሆን ኖሮ እንደው እንዲህ አይነት እንትን ሊመጣ ይችላል። ሐሳቡ ጭራሽ ራሱ እዚህ ላይ መነሳትም የለበትም። የብሉይ ኪዳንን ሕግ ለመፈጸም ነው የሄደው እንጂ ክርስትና ለመነሳት አይደለም። በዛ ላይ ደግሞ ክርስትና መነሳት ተብሎ ለክርስቶስ አይነገርለትም። አምላክ ነው። የአብ የባህሪ ልጁ ነው። እንደኔና እንደናንተ ልጅነትን በጸጋ የሚቀበል አይደለም። ክርስትና የሚባለው የእግዚአብሔር ልጅነትን በጸጋ መቀበል ማለት ነው። በምን መቀበል ማለት ነው? እና ይሄ ለክርስቶስ እንዴት ይነገራል? በነገራችን ላይ ሶስት ልደት ባዮች እንደዚህ ነው የሚሉት። ሶስት ልደት የሚባሉ የጸጋ ልደት የሚባሉ ሶስት ልደት አለው ክርስቶስ ብለው ይናገራሉ። ስህተት ነው። አንደኛ የሚሉት ልደት ከአብ መወለዱ፣ ሁለተኛ የሚሉት ልደት ከእመቤታችን መወለዱ። እነዚህ ሁለቱን እኛም እናምናለን። ሶስተኛው ልደት ብለው የሚያምኑት እነሱ ልክ እኛ ከአብራከ መንፈስ ቅዱስ እንደምንወለደው መንፈስ ቅዱስ መጥቶ ሲመሰክርለት የዛኔ ሶስተኛ ልደት የመጀመሪያው ክርስቲያን ነው ብለው የሚናገሩ ማለት ነው። በጣም ስህተት ነው ይሄ። የቤተ ክርስቲያናችን አስተምህሮ አይደለም። ስለዚህ አረጋዊ ስምዖን በትንቢት የመጣ ሳታይ አትሞትም ተብሎ እመቤታችንን ያየ ጌታን አቅፎ እግዚአብሔርን ያመሰገነ ሰው ነው። እሱም በሽምግልና ዘመኑ የታደሰ ሰው ነው እንጂ የክርስትና አባት አይደለም። እንዲህ አይነት አስተምህሮም የለም። 11ኛው ጌታ ይባረክ የሚለውን ቃል መጠቀም እንችላለን ነው የሚል ነው። ይሄ ጥያቄ ለምን እንደመጣ አውቃለሁ። ቃሉ ችግር የለበትም። በግዕዝ አለ። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ ይባረክ ማለት ነው። ግን በጣም ጥንቃቄ የሚደረገው ግን ባረከ የሚለው ምንድን ነው የሚለውን ነው። አሁን ብዙ ጊዜ እነ ቅዱስ ጳውሎስ ይህንን ሲጠቀሙ አሁን ባረከ አከበረ፣ ባረከ አመሰገነ፣ ባረከ መረቀ፣ እነዚህ ባረከ ረገመ የሚልም አለ። ለምሳሌ ኢዮብ ወባረከ ኢዮብ ዕለተ ልደቱ የሚል የተወለደበትን ቀን ረገመ ማለት ነው። ባረከ ሲባል የተሳልቆ ንግግር ነው። የተወለደበትን ቀን ከቀኖች መካከል ገብቶ አይቆጠር ብሎ የተወለደበትን ቀን ረግመዋል። እና እሱ ባረከ በሚል ነው የሚገለጠው እና እሱ መራገም ነው የሚባለው። እና በግዕዝ አለ ይትባረክ እግዚአብሔር አምላከ አበዊነ እየተባለ ቅኔ ሲደረግም እንዲሁም ዜማም አለው አለ። ሰለስቱ ደቂቅም ይትባረክ እግዚአብሔር አምላከ አበዊነ አባቶቻችን አምላክ ይመስገን ብለው ተናግረዋል። ምን ይበል? ይመስገን። አሁን ከባዷ ይባረክ የምትለዋን ቃል በቀጥታ ስንጠቀማት ነው። ግዕዙ በጣም ብዙ ትርጉም ስላለው ማለት ነው። ባረከ ካለ አመሰገነ። እኛ እግዚአብሔርን ይባረክ ብለን ቡራኬ መስጠት አንችልም፣ መመረቅ አንችልም። እንኳን አይደለም እግዚአብሔር ይባረክ ማለት ለምሳሌ እኔ ከፍ ብዬ አባቴን ተባረክ ማለት እችላለሁ እንዴ? አያስኬድም። ንግግሩ ደስ አይልም። እንዲህ ይላል ቅዱስ ጳውሎስ አሁን ዕብራውያን ምዕራፍ 5 ቁጥር 7 ወይ ደግሞ ምዕራፍ 7 ቁጥር 5 ላይ ወዘእንበለ ካይድ ይላል ዘየዐቢ ይባርኮ ለዘይንእስ ይላል። ያለ ጥርጥር የሚበልጠው የሚያንሰውን ይባርከዋል ይላል። የሚበልጠው ምን የሚለውን የሚበልጠው ምን የሚለው የሚያንሰውን ምን ይለዋል? ይባርከዋል። እቺ መያዝ አለባት። ለምሳሌ አሁን በቀሳውስት ስትሳለም መስቀል ስንሳለም እኔና እናንተ።